እንደ ዋና መሪ ቃል ብለን የምንይዘው ስለ ቅዱስ ዳዊት የተመለከተ የመጽሐፍ ቅዱስ ክፍል አለ። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 5 ላይ ዛሬ በፈቃዱ አገልግሎቱን ለእግዚአብሔር የሚፈጽም ማን ነው የሚለውን መነሻ አድርገን ወደ ዋናው እንገባለን ማለት ነው። እንግዲህ መንፈሳዊ የፈቃድ አገልግሎት ስንል ከመጽሐፍ ቅዱስ የተወሰዱ ታሪኮችን በማጣቀስ እናያለን ማለት ነው። የመግቢያ የሚሆን በመጽሐፍ ቅዱስ ላይ የምናገኘው አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 5 ጀምሮ፣ በእርግጥ ከፍ ብሎ ጀምሮ ስለ ቅዱስ ዳዊት አገልግሎት የሚገልጸው አለ። ቅዱስ ዳዊት የእግዚአብሔርን ቤተ መቅደስ ሊሰራ በወደደ ጊዜ ሱባኤ ገብቶ የእግዚአብሔርን ፍቃድ ጠየቀ። የዚህን ጊዜ አልተፈቀደለትም። ሁላችንም እንደምናውቀው ምን የሚል ነበረ? የሰልፍ ሰው ነህና በእጅህ ደም አለና መስራት አትችልም፣ ለአንተ አልተፈቀደም ተባለ። ይልቁንም ለልጁ ገና እድሜው ለጋ ለነበረው ለሰለሞን ነበር የተፈቀደለት። የዚህን ጊዜ ቅዱስ ዳዊት መልእክቱን ወይም የተነገረውን ፈቃዱን ሳያቅማማ ወይም ደግሞ ሳይጋፋ ፈቃዱን ተቀብሎ ለህንፃው ግን የሚያስፈልገውን አዘጋጅቶ ማለት ካዘጋጀ በኋላ ከየአይነቱ ማለት ነው፣ የቁሳቁስ ቢባል ሁሉንም በገንዘብም በጉልበትም ሁሉም ካዘጋጀ በኋላ ህዝቡን በመካከላቸው ቁሞ ምን አላቸው? ዛሬ በዚች ቀን በፈቃዱ አገልግሎቱን ለእግዚአብሔር የሚፈጽም ማን ነው ብሎ ጠየቃቸው። ህዝቡም በፈቃዳቸው ወደውና ፈቅደው ያላቸው ለእግዚአብሔር ሰጡ። ያላቸውን የሚለውን ትኩረት እናድርግ፣ በኋላ እንመጣበታለን። ስለዚህም በፍጹም ደስታ ደስ ተሰኙ። ምክንያቱም በፍጹም ልባቸው ለእግዚአብሔር በፈቃዳቸው አቅርበዋልና ካላቸው ማለት ነው። ያንን የተመለከተው ቅዱስ ዳዊትም ታላቅ ደስታን አደረገ። አምላኬ ሆይ ልብን እንደምትመረምር ጽድቅንም እንደምትወድ አውቃለሁ። እኔም በልቤ ቅንነትና በፈቃዴ ይህን ሁሉ አቅርቤያለሁ። አሁንም በዚህ ያለው ሕዝብ በፈቃዱ እንዳቀረበልህ በደስታ አይቻለሁ አለ ቅዱስ ዳዊት። እዚህ ላይ የምንመለከተው ምንድነው? ቅዱስ ዳዊት ለእርሱ ባይፈቀድለትም ለሰለሞን ሲፈቀድለት የሚያስፈልገውን ካዘጋጀ በኋላ ሌሎችም እንዲሳተፉ፣ ንጉሱም ብቻ አይደለ የእሱም ተከታዮችም ለእግዚአብሔር መስዋዕት እንዲያቀርቡ፣ ያም መስዋዕት በጎ አገልግሎት መልካም የሆነውን የፈቃድ አገልግሎት እንዲያገለግሉ ጋበዛቸው ማለት ነው። በዚህ ታሪክ የምንመለከተው። ከዛም በኋላ ህዝቡም ያላቸው ለእግዚአብሔር ስለሰጡ፣ በፈቃዳቸው ስለሰጡ ቅዱስ ዳዊት ደስ አለው፣ ህዝቡም በሙሉ ተደሰቱ ማለት ነው። ከዚህ የምንማረው፣ ከዚህ ታሪክ የመጽሐፍ ቅዱስ ታላቅ ታሪክ ላይ የምንማረው የመጀመሪያው ነፃ ፈቃድን ካለን ሀብት ንብረት ለእግዚአብሔር መስጠት እንዳለብን፣ በፍጹም ልብ መስጠትም እንዳለብን ያስረዳናል ማለት ነው። እዚህ ላይ ደስታን የተመለከተው በእርግጥ ለጊዜው ያን ጊዜ የነበራቸውን በፊታቸው ላይ የሚታየውን ሐሴት በመተባበራቸው ለእግዚአብሔር መቅደስ ለመስራት በመነሳሳታቸው እርስ በራሳቸው ያደረጉትን እንቅስቃሴ አይተው የነበራቸውን ሐሴት ቢሆንም ዋናው ዓላማው ግን ዘላለማዊ የሆነውን የእግዚአብሔርን ደስታ መንግስተ ሰማያትን እንደሚያገኙ ተስፋ ማድረጋቸውን ነው የሚያመለክተው ማለት ነው። ለዚህም ደግሞ እግዚአብሔር አምላክ ራሱ የታመነ ነውና ቅዱስ ጳውሎስ ወደ ዕብራውያን በላከላቸው መልእክቱ ምዕራፍ 6 ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ይላል። ቅዱስ ጳውሎስ አሁን ይህን መልእክት ያረጋገጠላቸው ምንድን ነው? ስለምንሰጠው አገልግሎት የምናገኘውን ዋጋ ቅዱሳንን አለ። ቅዱሳንን በእርግጥ ሲል እግዚአብሔርን ጨምሮ ማለት ነው። የቅዱሳንን ማገልገል ማለት የእግዚአብሔርንም የእሱ የሆኑትን እግዚአብሔርንም የእሱ የሆኑትን ማገልገልን ስለሚመለከት ቅዱሳንን ስላገለገላችሁ ስላለፈው ስለምታገለግሉም እግዚአብሔር ደግሞ ያደረጋችሁትን ዋጋ እንደሚሰጣችሁ የታመነ ነው ብሎ ቅዱስ ጳውሎስ አረጋግጦላቸዋል ለዕብራውያን። ለእኛም እንዲሁ ለእነሱ ብቻ አይደለ ለእኛም አረጋግጦልናል። ስለዚህ ነው አገልግሎትን በነፃ በፈቃዳችን ወደን ካለን የምንሰጠው ማለት ነው። ስለዚህ ጠቅለል ባለ መልኩ አሁን ካየነው ታሪክ በኋላም ደግሞ ቅዱስ ጳውሎስ ካረጋገጠልን መልእክቱ የምንረዳው ምንድነው? ክርስቲያኖች እኛ ኦርቶዶክሳውያን አገልግሎት ስንል፣ መንፈሳዊ አገልግሎት ስንል እኛ ኦርቶዶክሳውያን በፈቃዳችን ካለን ሀብት፣ ሀብት ሲባል ብዙ ነው፣ ከሚቻለው ሁሉ እንደ አቅማችን እንደተሰጠን ጸጋ በዋናነት ደግሞ ዘላለማዊ ደስታን፣ ዘላለማዊ ክብርን ለማግኘት፣ ለዛ የሚገቡ ሰዎች ሆነን ለመገኘት የምንከፍለው ማንኛውም መንፈሳዊ ወይም ደግሞ ለእግዚአብሔር የሚደረግ መስዋዕትነት፣ የሚከፈል የሚደረግ መስዋዕት ወይም የሚከፈል መስዋዕትነት ነው ማለት ነው። ስለዚህ ይህን ነው መንፈሳዊ አገልግሎት የምንለው። መንፈሳዊ አገልግሎት ስንል በእርግጥ አገልግሎት ብዙ አይነት አገልግሎት ሊኖር ይችላል። በቤተክርስቲያን እኛ አሁን ትኩረት የምናደርገው በቤተክርስቲያን ውስጥ የምንሰጠው ስለ እግዚአብሔር ብለን፣ ስለ እግዚአብሔር ወንጌል መሰበክ ብለን፣ ስለ ሌሎች መዳን ብለን፣ ስለ ነፍሳችን ደግሞ ዘላለማዊ ደስታን ለማግኘት ስለምናገኘው ተስፋ ብለን የምንሰጠው፣ የምንሰዋው ስራ፣ የምንሰዋው መስዋዕት ነው ማለት ነው። ይህንን ነው መንፈሳዊ አገልግሎት የምንለው። ሌሎች አገልግሎት ቅድም እንዳልኩት ሊኖር ይችላሉ። ማህበራዊ አገልግሎት ሊኖር ይችላል። ሀገራዊ አገልግሎት ሊኖር ይችላል። ሌሎችም የነፃ ፈቃድ የምንላቸው አገልግሎት፣ የ volunteerism የምንላቸው በዓለም በዚህኛው በእንግሊዝኛው ቋንቋ የምንጠራቸው እነሱ አይነት ብዙ አይነት አገልግሎቶች ይኖራል። እኛ ግን የምንመለከተው መንፈሳዊ አገልግሎት ያውም ደግሞ ዛሬ የምናየው የነፃ አገልግሎት የምንለውን ነው። በእርግጥ ሌሎች ለምሳሌ በቤተክርስቲያን ስራ አሁን እኛ የምናየው በእኛ ቤተክርስቲያን ውስጥ እንደ ምን ልበላችሁ እንደ መኖሪያ ተደርጎ የሚከፈላቸው አገልጋዮች ይኖራሉ። ያንን አይደለም የምናየው። እኛ የምናየው በነፃ የምንሰጠውን ያለምንም ክፍያ ለቤተክርስቲያናችን ለእግዚአብሔር ደግሞ ክብርን ለማግኘት የምንከፍለውን የምንሰጠውን አገልግሎት ነው የምንመለከተው ማለት ነው። ለምሳሌ በእኛ ቤተክርስቲያን ውስጥ አገልጋዮች ስንል ካህናት አሉ። በዋናነት ብዙ ጊዜ አገልግሎቱን ሲሸፍኑ የምናያቸው፣ እነሱም አገልግሎታቸው ምዕመናንን መጠበቅ፣ ምዕመናንን ንስሐ መስጠት፣ የእነሱን ቀኖናቸውን ሰጥቶ መቀበል፣ ንስሐቸውን መቀበል፣ ከእግዚአብሔር ጋር ማገናኘት፣ የቤተክርስቲያኒትን ልማት ማሳለጥ፣ እነዚህ የመሳሰሉትን ሁሉ የሚሰሩት ካህናቱ አሉ። ሌሎች ደግሞ ሰባኪያን አሉ። የእግዚአብሔርን ቃል የሚሰብኩን፣ የሚነግሩልን፣ የሚመክሩን፣ የሚገስጹን ሰባኪያን አሉ፣ ዘማሪያን አሉ፣ አስተባባሪዎች አሉ። እንግዲህ እዚህ ላይ የምንመለከተው በቤተክርስቲያን አገልግሎት ውስጥ በሙያ ማለት በፈቃድ አገልግሎት ውስጥ ይሄኛው አገልግሎት ለእገሌ ብቻ የሚባል አይደለም፣ ወይ ደግሞ እነገሌ ብቻ ናቸው አገልጋዮች ልንል አንችልም። ሁላችን ለምሳሌ በቤተክርስቲያን ዙሪያ የልማት ስራዎች ሲኖሩ በማስተባበር የሚሰሩ፣ በሰንበት ትምህርት ቤት በማስተባበር የሚሰሩ፣ መንፈሳዊ በተባሉ ጉዳዮችና ለመንፈሳዊ ልማት ሁሉ ባሉት ስራዎች የሚሳተፉት ምዕመናን በሙሉ አገልጋዮች ናቸው ማለት ነው። ነገር ግን አገልግሎታቸው የተለያየ ሊሆን ይችላል። ዋናው ዓላማው ግን የእግዚአብሔር መንግስት ለመውረስ ነው ማለት ነው። ስለዚህ መንፈሳዊ አገልግሎት መገለጫው ምንድን ነው? መንፈሳዊ አገልግሎት ስንል ቅድም ያየነው ለእግዚአብሔር የሚቀርበው መስዋዕት ምንድን ነው መገለጫው ስንል የመጀመሪያው ፍቅር መሆኑን ይነግረናል። ፍቅር ለምንድን ነው ፍቅር የተባለው? እግዚአብሔር ለእኛ የከፈለልን፣ ለእኛ የሰጠንን ውለታውን የምናስታውስበት፣ የምንመልስበት ነው። እግዚአብሔር ከፈጠረን ጀምሮ በዚህ ዓለም ላይ እንድንመላለስ፣ በዚህ ዓለም ላይ ብቻ ሳይሆን ርስት መንግስቱንም ለመውረስ የሰጠንን ተስፋ ልንከፍለው የማንችለውን ውለታውን የምናስታውስበት፣ ያንን ፍቅርን የምንገልጽበት ነው። ስለዚህ ነው አገልግሎት የፍቅር መገለጫ ነው የሚባለው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ሲያስተምራቸው በዚህ ዓለም ያሉትን ወገኖችን የወደዳቸው እስከ መጨረሻው ወደዳቸው። በዚህ ዓለም ያሉትን ወገኖችን እኛን የወደደንን ስለወደደን መጥቶ ከሰማያ ሰማያት ወርዶ ያዳነን እስከ መጨረሻው ደግሞ እስከ መጨረሻው እቅታ ድረስ የሚወደን አምላክ፣ እስከምንለይበት ነፍስ ከስጋችን እስከምትለይ ድረስ የሚወደን አምላክ፣ በኋላም ዘላለማዊ ክብር ሊሰጠን የታመነ አምላክ ያንን ፍቅሩን የምንገልጽበት ነው ማለት ነው። በሌላ በኩል አገልግሎት ስንል በነፃ የሚሰጥ መሆኑን ቅድም ተመልክተናል። እነ ቅዱስ ዳዊትና ተከታዮቹ ወይም ደግሞ ሰራዊቱ፣ ህዝቡ የሰጡትን ስጦታ የነፃ የፈቃድ ስጦታ የሚመለከት ማለት ነው። ለምሳሌ በአካባቢያችን የምናያቸው ዛፎች ጥላን በነፃ እንደሚሰጡን ተፈጥሯዊ ባህሪያቸው እንደሆነ፣ ፀሐይ በተፈጥሮዋ ብርሃንንና ሙቀትን በነፃ እንደምትሰጥ እኛም ደግሞ ሰው በመሆናችን እግዚአብሔር የፈጠረን፣ እግዚአብሔር ያከበረን፣ እግዚአብሔር ደግሞ ነገ መንግስቱን ሊያወርሰን የታመነ መሆኑ ይህ ተፈጥሯዊ ጠባያችን አገልግሎትን እንድንሰጥ ያስገድዳል። ለዚህም በነፃ የምንሰጠው መሆኑን ያስረዳናል ማለት ነው። እግዚአብሔር ደግሞ ሁሉም መንግስተ ሰማያትን ይወርሱ ዘንድ ሁሉም በእርሱ የተጠሩት ወደ እርሱ ይሄዱ ዘንድ ተሳታፊ እንዲሆኑ እድል የሰጠበትም ነው። ሁሉም እንደየስጦታው፣ ሁሉም እንደየችሎታው፣ እንደየአቅሙ ተሳትፎ ነገ ያለችውን ነገ ከፊታችን የምትጠብቀን ፍርድ ለመወሰን እኛ ራሳችን እንድንጠቀምበት እድል የሰጠበት ነፃ የኛ የአገልግሎት መስክ ነው ማለት ነው። ከእግዚአብሔር ጋር የምንገናኝበት ማለት ነው። ከሰጠን ጸጋ ከሰጠን ስጦታ ትንሿን አውጥተን የምንመልስበት የምንከፍልበት ነው። መንፈሳዊ አገልግሎት ስንል ሌላው መገለጫው መንፈሳዊ ምግብን የምንመግብበት። አንድ አገልጋይ ለምሳሌ ስብከተ ወንጌል የሚሰጥ ከሆነ የእግዚአብሔርን ቃል ከራሱ ያይደለ ከመንፈስ ቅዱስ ከእግዚአብሔር ተቀብሎ ለሌሎቹ ይመግባል። ወይም ደግሞ መስተንግዶ ላይ የሚሰራም ሰው ከሆነ እግዚአብሔር በሰጠው ጉልበት፣ እግዚአብሔር በሰጠው ጥበብ ሌሎችን ያገለግላል። የተጠሙትን ያጠጣል፣ የታረዙትን ያለብሳል፣ የተጨነቁትን ያጽናናል። በዚህ መንፈሳዊ ምግብን ይመግባል ማለት ነው። እግዚአብሔርም ቤተክርስቲያንን የሚያኖራት የሚያቆያት ከትውልድ ወደ ትውልድ የሚያስተላልፋት አገልጋዮችን በማስነሳት አንዱ አገልጋይ ለሌላው አገልጋይ የመንፈሳዊ ምግብን የሚመግብ በማድረግ ነው። ስለዚህ እኛ ወደ መንግስተ ሰማያት ልንቀርብ የምንችለው ሰዎች፣ አስተማሪዎች፣ አገልጋዮች፣ አስተባባሪዎች፣ የሰበካ ጉባኤም ሊሆን ይችላል። በየትኛውም መዋቅር ውስጥ ያሉ ሰዎች ስላሉልን እነሱን ስላየን ነው፣ በእነሱ ስለተመራን ነው። ነገም እኛ አገልጋዮች ስንሆን ሌሎች እንደዚሁ መምራት ይጠበቅብናል ማለት ነው። ስለዚህ የተመገብነውን መንፈሳዊ ምግብ ለሌሎቹ እንደዚሁ መመገብ ያስፈልጋል ማለት ነው። በመጽሐፍ ቅዱስ ክፍል ላይ አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ቅዱስ ጴጥሮስ ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ ይላል። ደጋግ መጋቢዎች የእግዚአብሔርን ልዩ ልዩ የሆነውን ጸጋ ለምዕመኖቹ፣ ለተከታዮቹ፣ ለክርስቶሳውያን የምትመግቡ እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዛ ጸጋ እርስ በርሳችሁ አገልግሉ። እርስ በርሳችሁ። በዚህ መልኩ ነው እግዚአብሔር ልጆቹን ወደ መንግስተ ሰማያት የሚጠራው፣ ዘላለማዊ ክብርን እንዲወርሱ የሚጋብዘው በዚህ መልኩ ነው ማለት ነው። ስለዚህ መንፈሳዊ አገልግሎት ማለት አንዱ ሌላውን መንፈሳዊ ምግብ የሚመግብበት ነው ማለት ነው። አቅለን እንዳንመለከተው ነው። መንፈሳዊ አገልግሎት ቅዱስ ቅናት ነው። ቅናት መጥፎ የሆነ ቅናትም አለ። ሌሎችን ለማጥፋት ሌሎችን ለማውደም የሚደረግ ቅናት አለ። እዚህ ላይ የምናየው ግን ያኛውን መጥፎን ሳይሆን ለእግዚአብሔር የሚገባውን መስዋዕት ለመክፈል የምናደርገው ውስጣዊ በልቡናችን የሚሰማን የመቀጣጠል ለእግዚአብሔር ቤት በፍቅር የምናደርገው አገልግሎት ያኛውን ነው። ያንን ቅዱስ ቅናት እንለዋለን ማለት ነው። ቅዱስ ዳዊት በመዝሙሩ የቤት ቅናት በልታኛለችና ያለውም ይህኛውን ነው። ለቤተክርስቲያን ልማት፣ ለክርስቲያኖች መዳን፣ ለአዳዲስ ነፍሳት መገኘት፣ የተገኙት ነፍሳት ደግሞ ንስሐ ተቀብለው ቅዱስ ቁርባንን እንዲቀበሉ ያንን የምናደርገው ትጋት፣ እንቅልፍ የምናጣው፣ ሌሊት የምንነሳው፣ ይህ ሁሉ የምናደርገው እንቅስቃሴ በሙሉ ቅዱስ ቅናት መንፈሳዊ አገልግሎት ይባላል ማለት ነው፣ ወይም መገለጫው ነው። ይህ መንፈሳዊ አገልግሎትም በእግዚአብሔርና በሰዎች መካከል በሕዝቡ መካከል እንደ ድልድይ ሆኖ የሚያገለግለን ነው። እግዚአብሔር ቅድም እንዳልኩት ቃሉን መልእክቱን የሚያስተላልፈው ወደ ሕዝብ የሚልከው በነቢያት በመምህራን፣ የወደቁትን የሚረዳው በሌሎች ወገኖች ነው። አንዱን እያስነሳ ሌላውን እያገዘ እየረዳ ስራውን ይሰራል ማለት ነው። እግዚአብሔር ራሱ ልኮ የሚያድንበት ሳይሆን ራሱ ሌሎች ለምሳሌ የደከመውን ለማንሳት ቢፈልግ ራሱ አይደለም፣ ሌሎችን ልኮ በቸርነቱ በምሕረቱ በጥበቡ ለምሳሌ ዳንኤልን መገበው ወይም ሌሎች ነቢያትን ይመግባቸው የነበሩ ሌሎችን ሰዎች እየላከ ነው። አሁንም ቢሆን እኛ አገልግሎት ስንሰጥ እኛን እየተጠቀመ ሌሎችን የደከሙትን፣ የተቸገሩትን፣ የተጨነቁትን የሚያግዝበት እኛ እንደ መሰላል ሆነን የምንገለገልበት እግዚአብሔር ስራውን የሚሰራበት መንፈሳዊ ድልድይ ነው ማለት ነው። ይህንን ነው መንፈሳዊ አገልግሎት መገለጫ የምንለው ማለት ነው። ስለዚህ መንፈሳዊ አገልጋይ ስንሆን ከእግዚአብሔር የምናገኘውን ጸጋ ከእግዚአብሔር የሚሰጠንን መልእክት፣ ከእሱ የሚሰጠንን ጉዳይ በትክክል እንደተቀበልነው ደግሞ ማስረከብ ይጠበቅብናል ማለት ነው። ሰንበት ትምህርት ቤት ውስጥ ገብተን ስንዘምር፣ የተጨነቁትን ስናጽናና፣ የተሰደዱትን ስናግዝ፣ ስንረዳ እግዚአብሔር እኛን እንደላከን ማሰብ ይኖርብናል። እግዚአብሔር እኛን ልኮን ነው እነሱ ሊረዳ። እኛም እንደዚሁ በሌላ ደግሞ በሌሎቹ እንደዚሁ እንረዳለን። ስብከት በሚሰብኩት፣ በሚቀድሱት፣ በሚያቆርቡን ካህናት አባቶች፣ እኛን እያስተባበሩ ቤተክርስቲያን እንድትለማ በሚያደርጉ የሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት፣ በእነዚህ በተለያየ ምክንያት እኛንም ያገለግለናል። በድርሻችን ደግሞ ሌሎችንም እንደዚሁ ማገልገል ይኖርብናል ማለት ነው። ስለዚህ ሰንሰለታዊ የሆነ የአገልግሎት ቅብብሎሽ የተበደርነውን መልሰን የምንከፍልበት፣ ቤተክርስቲያናችን ለእኛ የሰጠችንን መልሰን የምንሰጥበት ስራ መንፈሳዊ አገልግሎት እንለዋለን ማለት ነው። በቤተክርስቲያን ሁላችንም ተሰባስበን መንፈሳዊውን አገልግሎት ስንሰጥ የተረከብነውን ለሌሎቹ ለማስረከብ፣ ሌሎቹ ደግሞ የተረከቡት ለእኛ ለመረከብ ነው። ደግሞም ቤተክርስቲያን ለዋለችልን ውለታ ከጥምቀታችን ጀምሮ ተቀብላ ተንከባክባ እየናዘዘች እያቆረበች እየመከረች በስጋም በነፍስም ለሚደርስብን ድቀት መካሪ አባቶችን እያዘጋጀች ድምጿን እያሰማች የምትጠራን የምትጠብቀን ቤተክርስቲያን ስለሆነች ለእሷ የሰጠችንን የምንከፍልበት፣ ውለቷን በትንሹም ቢሆን የምንከፍልበት አሰራር ወይም እንቅስቃሴያችን መንፈሳዊ አገልግሎት እንለዋለን ማለት ነው። የፈቃድ መንፈሳዊ አገልግሎት እንለዋለን ማለት ነው። በሌላ በኩል እንግዲህ መንፈሳዊ አገልግሎት አገልግሎትን መቀባበል እንደሆነ ሁሉ አርአያ መሆንም ነው። አንድ አገልጋይ በቤተክርስቲያን ውስጥ በሚያገለግልበት ጊዜ፣ ቤተክርስቲያን ስንል በሙሉ ቤተክርስቲያን ሶስት ነች፣ ያው ይታወቃል። ክርስቲያኖች እኛ ራሳችን፣ የክርስቲያኖች ማህበር የሆነው በህብረት የምንገናኝበት፣ ሶስተኛው ደግሞ አጸደ ቤተክርስቲያኗና በውስጧ ያሉት። ስለዚህ በእነዚህ ሁሉ ቤተክርስቲያን የምንሰጠው አገልግሎት በማህበረሰቡ ሊሆን ይችላል፣ መንፈሳዊውን ትኩረት አድርገን በምንሰጠው አገልግሎት በህብረት ሊሆን ይችላል፣ ወይ ደግሞ በአጸደ ቤተክርስቲያን የምንሰጠው አገልግሎት፣ እነዚህ ሁሉ አገልግሎቶች እንዳሉ ሆኖ በህይወት ደግሞ መኖር፣ አገልጋዮች በህይወት መኖራቸው ደግሞ የበለጠ ሌላ አርአያ ወይም ደግሞ ሌላ ትልቅ አገልግሎትን ይሰጣሉ ማለት ነው። እኛ በምናደርገው አገልግሎት የሚሳቡ ብዙዎች ይኖራሉ። ህይወታቸውን የሚያስተካክሉ ብዙዎች ይኖራሉ። ምናልባት አብዛኞቻችን አሁን እዚህ ከምንሳተፈው ውስጥ የሌሎችን አርአያ ተከትለን እንደመጣን ቤተክርስቲያን ተስፋ አደርጋለሁ። ከዚህ በፊት የነበሩት ወንድሞች እህቶች ሲያገለግሉ ሲነቁ ስለ ቤተክርስቲያን ብዙ ሲተጉ እናያለን። ከዛም ባሻገር በህይወታቸው ደግሞ በመንፈሳዊ ህይወት ሲተጉ፣ በትሩፋት ስራ ሲታገሉ ያንን ተመልክተን ወደ ቤተክርስቲያን የተሳብን ብዙዎች እንኖራለን። በእያንዳንዳችን ህይወት የሚድኑ ሰዎች ህይወታቸውን የሚያስተካክሉ አሉ። በነገራችን ላይ ደግሞ በተቃራኒውም የሚጠፉም ይኖራሉ። ለዚህ ነው አገልጋዮች ሁሌ በጥንቃቄ ሊኖሩ ይገባል የሚባለው። ምክንያቱም አገልግሎቱን ስንሰጥ አርአያ መሆን ስላለብን፣ ለሌሎቹ መሰናክል መሆን ስላለብን፣ በእኛ ደግሞ አገልጋዮች ተብለን በቀረብነው ላይ ደግሞ የባሰ ስለሚሆን አርአያ መሆን እንኳ ባንችል መሰናክል ላለመሆን ግን መጠንቀቅ ይኖርብናል። በእኛ የሚሰናከሉ ቢኖሩ ጥፋቱ ጉዳቱ በጣም ከፍተኛ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ነግሯቸዋል። ከነዚህ ከታናናሾቹ በእናንተ የሚሳትባችሁ ቢኖር ወደ ጥልቁ በተጣለ ይሻለው ነበር ብሎ የተናገረው በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ማየት ይቻላል። ስለዚህ እኛ አገልግሎት በምንሰጥበት ጊዜ ለራሳችን ሕይወትም ጥንቃቄ ማድረግ ይኖርብናል ማለት ነው። መንፈሳዊ አገልግሎት እንግዲህ መሞላትና መትረፍ። መሞላት ሲባል በጸጋ፣ በጥበብ፣ በመንፈሳዊ ጥበብ መሞላትን የሚያመለክት ነው። አንድ አገልጋይ ወይም መንፈሳዊ ሕይወት የሚኖር ሰው የእግዚአብሔርን ቃል በሕይወት የሚተረጉም ከሆነ በጸጋ ይሞላል ማለት ነው። በጸጋ ላይ ጸጋ እየተጨመረለት ከፍ ከፍ እያለ ይሄዳል። ያንን የሚመለከቱ ሌሎች ደግሞ እንደዚሁ በሕይወቱ እየተሳቡ ወደ እግዚአብሔር ይቀርባሉ ማለት ነው። ምናልባት እዚህ ላይ ግን ይህንን ለማግኘት፣ ይህንን የጸጋ መሞላት፣ በጥበብ ከፍ ከፍ ማለትን፣ በእግዚአብሔር ቤት በእግዚአብሔር ፍቅር ማደግን ለማግኘት ግን ሁልጊዜም ቢሆን የትሩፋት ስራ፣ መንፈሳዊ ተጋድሎ ያስፈልገዋል። በአንድ ጊዜ የምናመጣው እንዳልሆነ ግልጽ ነው፣ ለሁላችንም ግልጽ ነው። በእያንዳንዷ ቅጽበት ሁሉ የምንኖራት ሕይወት ከእግዚአብሔር ቃል ጋር የሚሄድ መሆኑን ማረጋገጥ ይኖርብናል። በምንሰጠው አገልግሎት በቤተክርስቲያን ውስጥ፣ በማህበረሰብ ውስጥ በምንኖረው ኑሮ፣ በግላችን በእያንዳንዳችን እግዚአብሔር በሚያውቀው ብቻችንም ቢሆን ወይም ከሌሎች ጋር በምንኖርበት ሕይወት ጥንቃቄ ማድረግ፣ እንደገና ደግሞ የትሩፋት ስራዎችንም እየሰራን መኖር ይገባናል ማለት ነው። ይህን ደግሞ ለእኛ አይደለም ለሐዋርያት እንኳ ያልተቻለ ማለት ከባድ፣ እያንዳንዱ በእድገት የሚሄድ ቀስ ብሎ እንደ ጠብታ የሚጠራቀም እንጂ በአንድ ጊዜ የማይገኝ በመሆኑ ለሐዋርያት እንኳ ጌታችን ኢየሱስ ክርስቶስ እግሩ ስር ቀንም ሌትም እየተማሩ ከእርሱ ጋር በዋለበት እየዋሉ ባደረበት እያደሩ ሲማሩ 3 ዓመት ከ4 ወር ከመንፈቅ በኋላ ግን እርሱ ከሄደ በኋላ ኃይልን እስክታገኙ ድረስ በኢየሩሳሌም ቆዩ ነው ያላቸው። እነሱም ጸጋን ተሞልተው ጥባትን አግኝተው ወደ መንበረ ስብከታቸው የተሰራጩት መንፈስ ቅዱስን ከተቀበሉ በኋላ ነው። ኃይልን ከላይ ከተረከቡ በኋላ ነው። እኛማ ታዲያ በጣም ደካሞች የሆንን እኛ ደግሞ የበለጠ ልንተጋ ሁልጊዜ ትኩረት ልናደርግ ይገባናል ማለት ነው። እንግዲህ ስለ መንፈሳዊ አገልግሎት መገለጫዎቹና ምንነቱ ይህን ያህል ካየን፣ አሁን ደግሞ የአገልግሎት ስጦታዎችስ አንድ ነው ስብከት ብቻ ወይስ አንድ ነው መዝሙር ብቻ ወይስ ማስተባበር? ለእኔስ የተሰጠ ጸጋ ምንድን ነው የሚለውን በደንብ መመርመር ያስፈልጋል። ቅዱስ ጳውሎስ ለቆሮንቶስ በላከላቸው የመጀመሪያ መልእክቱ ላይ ምዕራፍ 12 ቁጥር 5 ላይ አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው። አገልግሎትም ልዩ ልዩ ነው። የምንሰጠው አገልግሎት እያንዳንዱ አገልግሎት የሚመነጨው በእርግጥ ከተሰጠን ጸጋ ነው። ነገር ግን ደግሞ ሁሉም እንዲያገለግል የተለያየ ጸጋም ተሰጥቶታል። ሁሉም ያገለግል ዘንድ፣ ምክንያቱም ሁሉም የእግዚአብሔር መንግስት መውረስ ስላለበት። ይሄኛው አገልግሎት ወይም ደግሞ አገልግሎት ለእነገሌ ብቻ ነው ተብሎ የተሰጠ ስላልሆነ ማለት ነው። ከእያንዳንዳችን የተለያየ አገልግሎት ይጠበቃል። በዘጸአት ምዕራፍ 8 ቁጥር 2 ላይ እግዚአብሔርና ሙሴ ያደረጉትን ንግግር እናገኛለን። እግዚአብሔር ሙሴን እስራኤላውያንን ከፈርዖን አገዛዝ ነፃ እንዲወጡ ሄደህ ንገርልኝ ባለው ጊዜ ሙሴ ተከራክሮት ነበር። በኋላ ግን ቅዱስ ሙሴ መልእክቱን ተቀብሎ ወደ ግብፅ ሊወርድ ባለ ጊዜ እግዚአብሔር ምን አለው? ያገለግለኝ ዘንድ ሕዝቤን ልቀቅ ብሎሃል በለው። እዚህ ላይ ትኩረት የምናደርገው ምንድነው? ሕዝቤን ልቀቅ፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ስለዚህ ሕዝብ ሲል እዚህ ላይ መቼም ካህናትን ብቻ አይደለም፣ በጊዜው የነበሩትን ካህናትን አይደለም፣ ወይ ደግሞ ወጣቶችን ብቻም አይደለም፣ ሽማግሌዎችንም ይጨምራል፣ ሕፃናቱንም ያካትታል። ወንዶችን ብቻ አይደለም፣ ሴቶቹንም፣ የተማሩትን ብቻ አይደለም፣ በተለያየ የእውቀት ደረጃ ላይ ያሉትን እግዚአብሔር እንዲያገለግሉት ሕዝቤ ብሏል። ሕዝቤ ብሎ ጠራቸው እንጂ እነገሌን ካህናቱን ወይም እነገሌን ብሎ ብቻ አልለየም። ስለዚህ ሁሉም ማገልገል ተሰጥቶታል ማለት ነው። ሁሉም የእግዚአብሔር መንግስት ይወርስ ዘንድ አገልግሎት ደግሞ ሰዎችን ምዕመናንን ወደ እግዚአብሔር የሚቀርቡበት መሰላል በመሆኑ ወደዛ መቅረብ ስላለባቸው ነው። ለምሳሌ በሮሜ ምዕራፍ 16 ቁጥር 1 ላይ አንድ ሰው ተጠቅሳለች፣ ፌበን የምትባሏ ማለት ነው። በቤተ ክርስቲያን ውስጥ አገልጋይ የምትሆን ብሎ ቅዱስ ጳውሎስ በስም ጠቅሷታል። በጾታ አልተለየም። የእነገሌ ጾታ ወይም ይሄኛው ጾታ ያገለግላል አላለም። ሁሉም ያገለግላሉ።
በሌላ በኩል የተቃጠለውን ቤተ መቅደስ ለመስራት እነ ነህምያ ሲነሱ ሁሉም ድርሻ ድርሻውን ይዞ እናገኛለን። መጽሐፈ ዕዝራ ምዕራፍ 3 ቁጥር 1 ላይ 1 ጀምሮ አናጢዎቹም የእግዚአብሔር ቤት በመሰረቱ ጊዜ ካህናቱ ልብሰ ተክህኖውንም ለብሰው የአሳፍም ልጆች ሌዋውያን ጽናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ስርዓት እግዚአብሔር ያመሰግኑ ዘንድ ቆሙ። አሁን የሚያመለክተን ምንድን ነው? አናጢዎች የራሳቸው ስራ ነበር። ምን? ቤተክርስቲያኑን ማነጽ፣ መመስረት። የካህናቱ የሌላ ስራ አገልግሎት ነበራቸው። ልዩ ልዩ የሆነ አገልግሎት፣ ልብሰ ተክህኖ ለብሰው መስዋዕቱን ማሳረግ፣ የአሳፍም ልጆች ሌዋውያን ደግሞ ጽናጽሉን ይዘው በዛው ስርዓት እግዚአብሔር ማመስገን። ስለዚህ በአሁኑ ዘመንም እያንዳንዳችን ክርስቲያኖች በቤተክርስቲያን ዙሪያ ስንቆም ልዩ ልዩ የሆነ የአገልግሎት፣ ልዩ ልዩ የሆነ ስጦታ ተሰጥቶን በዛ እግዚአብሔርን እናገለግላለን ማለት ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይም የሌላ እንደዚሁ ታሪክ እናገኛለን። ሐና የተባለችው ነቢይት እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር ይላል። በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። እኛ ምናልባት አሁን አገልግሎት ስንል መድረክ ላይ ቆሞ መስበክን፣ መድረክ ላይ ቆሞ መዘመርን፣ በሰዎች መካከል ሆኖ ማስተባበርን ይሄን ብቻ ልናይ እንችላለን። አይደለም። በጾም በጸሎት ተግቶ ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ሌሎች መዳን የመጨነቅ ራሱ አገልግሎት ነው። መዘመር፣ መስበክ፣ መቀደስ አገልግሎት እንደሆነ ሁሉ እዚሁ የመጽሐፍ ቅዱስ ክፍል ላይ የምንመለከተው ስለ ነቢይት ሐና የተናገረው ምንድን ነው? በጾምና በጸሎት በቀን ብቻ አይደለም፣ በሌሊትም እያገለገለች ከመቅደስ አትለይም ነበር። አገልግሎቷን የምትሰጠው በቤተ መቅደስ ነበር። የእድሜ ዘመንም አልገታትም። 84 ዓመት ረጅም ዘመን የቆየች፣ በሕይወቷም ብዙ ውጣ ውረድን ያየች፣ መበለት የሆነች፣ ያረጀች፣ ነገር ግን እግዚአብሔርን በማገልገል ያም አገልግሎት በጾም በጸሎት ምዕመኑን በመርዳት እግዚአብሔርን ታገለግል ነበር። ስለዚህ አገልግሎት እጅግ ልዩ ልዩ መሆኑን እንረዳለን። በጾም፣ በጸሎት፣ በምጽዋት ቤተክርስቲያንን በማገዝ፣ ሌሎችን ወገኖችን በማገዝ፣ ሀሳብ በመስጠት፣ በመደገፍ፣ ይህ ሁሉ የምንሰጠው ስለ እግዚአብሔር ብለን ስለ ፍቅሩ ብለን የምንሰጠው አገልግሎት ሁሉ መንፈሳዊ አገልግሎት እንለዋለን ማለት ነው። ታዲያ ይህ ሁሉ መስዋዕትነት ስንከፍል ምንድን ነው ዋጋው? ቅድም ያነሳነው አለ። ቅዱስ ዳዊት በጠራቸው ጊዜ ፍጹም ደስታን እንዳዩ እንዳገኙ፣ ነገር ግን ደግሞ በአማን የምንመለከተው ግን የበጎ ፍቃድ ስንሰጥ እኛ አሁን መንፈሳዊ አገልግሎት ለመስጠት ስንቀርብ፣ ወደ ቤተክርስቲያን ስንመጣ፣ ወደ ወገኖቻችን ስንሄድ፣ አገልግሎትን ወደሚፈልጉት አካላት ስንሄድ ተስፋ የምናደርገው እኛ አንድ ነገር ብቻ ነው። ሰማያዊ ተስፋ ነው። ሰማያዊ ርስትን መውረስ ነው። ዓላማችን ያ ነው። ከዚህ ዓላማ ያፈነገጠ ካለ ግን፣ ከዚህ ዓላማ ወጣ ያለ፣ ከዚህ ተስፋ፣ ከሰማያዊ ተስፋ፣ ከርስት መንግስተ ሰማያት መውረስ ውጭ ምድራዊ short sighted የሆነ ዓላማ ይዘን አገልግሎት የምንቀርብ ከሆነ ግን ይከብዳል፣ ውጤትም አይኖረውም። ስለዚህ እኛ አሁን የምንሰጠው መስዋዕትነት፣ የምናቀርበው ከጊዜያችን፣ ከገንዘባችን፣ ከአቅማችን፣ ከጉልበታችን የምንሰጠው የነፃ አገልግሎት ዋጋው ክፍያው ሰማያዊ ርስትን ተስፋ ማድረግ ማግኘትም ነው። ለዚህ ደግሞ እግዚአብሔር አምላክ ራሱ የታመነ አምላክ ነው። ይህንን ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከለት ሁለተኛው መልእክቱ ላይ ምዕራፍ 4 ቁጥር 7 ጀምሮ አረጋግጧል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ስላለፈው ነው፣ በሕይወቱ ስለነበረው ስራው ነው የሚመሰክረው ራሱ ቅዱስ ጳውሎስ። ወደፊት ስለሚሆነው ደግሞ ስለሚያውቀው ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ በእርግጠኝነት ነው፣ ይዘጋጅልኛልም አይደለም ያለው። እሱ ስለሰጠው ታላቁ አገልግሎት ስላደረገው ተጋድሎ፣ ስለደረሰበት መከራ ሁሉ ስለ ወንጌል ብሎ ያንን ራሱ መሰከረ። ሩጫዬን ጨርሻለሁ ብሎ ያ አገልግሎት ነው። ሩጫውም አገልግሎት ነው። ጌታችን ኢየሱስ ክርስቶስ የጠራው የሰጠው አደራ ያ ሩጫ የእግዚአብሔርን ቃል መስበክ ነው። ለሱ ያላመኑትን ማሳመን ማጽናት ነበር የእሱ አገልግሎቱ። ያንን ሩጫዬን ጨርሻለሁ። የሰው ልጅ በምድር ላይ በሚኖርበት ጊዜ ሩጫው ይህ ነው። ያንን ሩጫ ሲጨርስ አክሊል እንደሚዘጋጅለት እንደተዘጋጀለትም ቅዱስ ጳውሎስ አረጋግጧል ማለት ነው። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ያን ቀን ገና እኮ አልሞትም፣ ወይም በራእይ ማለት ከሞተ በኋላ በነፍስ አይደለም የተናገረው። ያን ቀን በሞትኩ ጊዜ ያስረክበኛል፣ ነፍሴ ወደ እርሱ በሄደች ጊዜ አክሊሉን ያቀዳጀኛል ነው። ለቅዱስ ጳውሎስ ብቻ ሳይሆን ለእኛም ደግሞ ተስፋውን አስረግጦ የነገረን እዚሁ ላይ ደግሞም መገለጡ ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ለሚወዱት፣ እግዚአብሔርን ለሚወዱት፣ ወደው አገልግሎትን ለሚሰጡት፣ ስለ መውደዳቸውም ደግሞ የሚገባውን መስዋዕትነት የሚገባው መንፈሳዊ አገልግሎት ሰጥተው የሚከፍሉት ለእነርሱም ተስፋ ተሰጥቷቸዋል። ለእኔ ብቻ ሳይሆን ለእነሱም ተስፋ ተሰጥቷቸዋል። ያንን ተስፋ ነው እኛ ይዘን አገልግሎት የምንሰጠው ማለት ነው። ሌላ ምድራዊ ወይም ደግሞ የአጭር ጊዜ ተስፋ ወይም ውጤት እናገኛለን ብለን አይደለም ማለት ነው። ስለዚህም እግዚአብሔር ደግሞ በጸጋው በቸርነቱ በነፃ የሰጠንን መልሰን ስንሰጥ በሕይወት መዝገባችን ላይ ይመዘገባል ማለት ነው። ስለዚህ ነው እግዚአብሔርን ለማገልገል ቤተክርስቲያናችን በዘረጋችልን ሰፊ መዋቅር ውስጥ ገብተን በግላችንም በህብረት ወይ ደግሞ በትልቅ መዋቅር ውስጥ ገብተን ለማገልገል በበጎ ፈቃዳችን እግዚአብሔርን ለማገልገል እግዚአብሔርንና የእሱ የሆኑትን ቅዱሳን ምዕመናን ቤተክርስቲያን ሀብት ንብረቷን ለማገልገል የምንቀርበው ይህንን ሰማያዊ ተስፋ አድርገን ነው ማለት ነው። ዋጋው እሱ ነው። ስለዚህም በነፃ እንሰጣለን። ቅዱስ ዳዊት ቅድም ባነሳነው የመጀመሪያ መግቢያ ላይ ባነሳሁት የመጽሐፍ ቅዱስ ታሪክ ላይ ሁሉ ካንተ ዘንድ ነውና ከእጅህም የተቀበልነው ሰጥተንሃል። ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? ታላቁ ቅዱስ ዳዊት ነው በትህትና የተናገረው። ሁሉም ካንተ ነው፣ የሰጠህን መልሰን ላንተ ሰጠንን። ከእጅህ የተቀበልነውን እኛ መልሰን ልንሰጥስ ደግሞ እኛ ማንን? ህዝቦችስ ማን ናቸው? በጣም ታላቅ ትህትና ነው። ስለዚህ ከእግዚአብሔር የምንቀበለውን መልሰን ለእሱ ስንሰጥ፣ ያውም ደግሞ ያበደረን የሰጠንን መልሰን ስንሰጥ ልናተርፍበት ነው ማለት ነው። ያንን ተስፋ መንግስተ ሰማያትን ይዘን አገልግሎት እንሰጣለን። ቀድሞ የነበሩት አባቶቻችን አገልግሎትን ሰጥተዋል። በሰፊው ሰጥተው ህይወታቸውን የሚገባቸውን ክብር አግኝተዋል። እኛ ስናገለግል በእውነት ከነሱ ይለያል? ከነቢያቱ፣ ከሐዋርያቱ፣ ከመምህራኑ፣ ከወንጌላውያን እነሱ የተሰጣቸው ክብር እኛ ልናገኘው እንችላለን ወይስ ደግሞ እነሱ የተሰጣቸው አገልግሎት እነሱ የሰጡት አገልግሎት እኛ ልንሰጥ እንችላለን ወይስ የኛ ይለያል? በእርግጥ አገልግሎት አሁን የተጀመረ አይደለም። ያለፉት የተወሰነ ዓመታት የተጀመረ ሳይሆን ቅድም እንዳነሳነው በዘመነ አበው፣ በዘመነ ኦሪት፣ በዘመነ ወንጌል ሲከናወን የኖረ፣ ከአዳም ጀምሮ አገልግሎትን ሲሰጥ የኖረ መሆኑን እንረዳለን። ቀድሞ የነበሩት ለምሳሌ በዘመነ አበው እንደ ኖህ ያሉት ቅዱሳን መስዋዕትን ሲሰዉ ነበረ። ያ መስዋዕት አገልግሎት ነው። ያ መስዋዕት የሚቀርበው ስለ ልጆችም ሊሆን ይችላል፣ ስለ ወገኖቻቸው፣ ስለ ሌሎችም፣ ስለ ሀገርም ነበር። ነቢያቱ ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሱ የእግዚአብሔርን መልእክት ያደርሱ ነበር። መልእክት ነው ማለት የአገልግሎት ነው። ይህም የአገልግሎት ቀድሞ የነበረ በዘመነ አበው፣ በዘመነ ኦሪትም እንደዚሁ የተለያየ የአገልግሎት ክፍል ተሰጥቷቸው ይፈጽሙ ነበር።
የበጎ መንፈሳዊ አገልግሎትን ይሰጡ ነበር። ለምሳሌ ከ12ቱ ነገዶች ነገደ ሌዊ የሚባሉት መስዋዕትን ያቀርቡ ነበር። ያ የነሱ ስጦታቸው ነበር። ስለ ሕዝቡ ድህነት ኃጢአታቸውን ለማስተስረይ መስዋዕትን ያቀርቡ እንደነበረ፣ ሌሎችም ደግሞ በተሰጣቸው ጸጋ ያገለግሉ እንደነበረ መጽሐፍ ቅዱስ ይነግረናል ማለት ነው። በዘመነ ሐዲስም በዘመነ ወንጌል ስንመለከት ከበፊቱ በበለጠ በረከተ ስጋን በረከተ ነፍስንም የሚያሰጥ አገልግሎትን ካህናት አባቶቻችን ይሰጡናል፣ መምህራን ይሰጡናል፣ ዘማሪያን ይሰጡናል፣ የሚያስተባብሩት ወንድሞቻችንም እንደዚሁ ይሰጡናል። እኛም በዛው ልክ በአቅማችን ሳንለግም እንሰጣለን ማለት ነው። የእግዚአብሔር ወንጌል እንዲሰበክ፣ ትምህርተ ሃይማኖት እንዲስፋፋ፣ ምግባር ትሩፋት እንዲጠነክር ሌሎችን በማሳመን ያመኑትን ወደ ምስጢር እንዲቀርቡ በማድረግ የቀረቡትን ደግሞ እንዳይዝሉ እንዳይወድቁ በማጽናት በዘመነ ሐዲስ ከሐዋርያት ጀምሮ ከወንጌላውያን ጀምሮ በመምህራን እያለ እስካሁን ድረስ ደርሶናል ማለት ነው። የክህነት አገልግሎትም በዛው መልኩ ነው የመጣው። ሌላውም አገልግሎት በዛው መልኩ ሐዋርያቱ ወይም ደግሞ ሰባ አርድእቱ የሚባሉት 120 ቤተሰቦች ይሰጡት የነበረው አገልግሎት አሁንም አለ። ያን አገልግሎት ነው የምንሰጠው። አባቶቻችን ይሰጡት የነበረውን አገልግሎት እኛም በእምነት በክብር ባናክላቸውም የእነሱን ደረጃ ባናገኝም፣ ነገር ግን ትንሿን መስዋዕት ደግሞ እግዚአብሔር እንደሚቀበል ተስፋ ያደረግነውን መንግስተ ሰማያት እንደሚሰጠን በእምነት ይዘን ያችኑ አገልግሎት እንሰጣለን እንዳቅማችን። ጸጋ ልዩ ልዩ እንደሆነ አገልግሎትም ልዩ ልዩ እንደሆነ አውቀን እኛ የምንሰጣትን ሳንንቅ ከነገሌ ያንሳል፣ አይ የነገሌማ በጣም ትልቅ ነው የእኛ ደግሞ ትንሽ ነው ብለን ሳናንኳስስ የተሰጠንን ጸጋ የምንችለውን በአቅማችን ማድረግ ከአባቶቻችን እነሱ ካገኙት በረከት አያሳጣንም። ስለዚህ የመንፈሳዊ አገልግሎት እግዚአብሔርን ማገልገል ቀድሞም በአባቶቻችን የነበረው በትውልድ ሳይቀያየር ሳይቀነስ አሁንም ቢሆን ለወደፊትም ይኖራል ማለት ነው። ምክንያቱም በአንድ ጊዜ የነበሩት ህዝቦች ብቻ ሳይሆኑ ሙሴ የጠራቸው ሙሴ የሰበሰባቸው ህዝቦች ብቻ ሳይሆን በተለያየ ዘመን የሚነሱ ክርስቲያኖች በሙሉ የእግዚአብሔር መንግስት ሊወርሱ ይገባልና በየጊዜው አገልግሎቱ ሰፍቶ እንዳለ ይቀጥላል ማለት ነው። ለዚህ ነው እኛም እንደ አባቶቻችን ሁሉ ተስፋ መንግስተ ሰማያት እናገኛለን ብለን ለአገልግሎት የተሰለፍነው። በሰንበት ትምህርት ቤት ሊሆን ይችላል፣ በሰበካ ጉባኤ ሊሆን ይችላል፣ በአካባቢ ባለ በወረዳ ቤተ ክህነት ሊሆን ይችላል። በምንችለው ሁሉ በርቀትም በአካባቢያችንም ወይም ደግሞ በማህበረሰብ ውስጥ ገብተን በግላችን የምናደርጋቸው አገልግሎቶች ይኖራሉ። በእርግጥ ዛሬ የምንነጋገረው የሰንበት ትምህርት ቤት ሰበካ ጉባኤ አካባቢ ቢሆንም ማለት ነው። አገልግሎት ሲባል ግን ከዛ ሰፋ ብሎ በአጠቃላይ ስለ መንፈሳዊ ትሩፋት የምንሰጠውን አገልግሎት ነው እና ይህ አገልግሎት ለወደፊትም ይቀጥላል ማለት ነው። መንፈሳዊ አገልግሎት መቼ ነው የሚሰጠው? የት ይሰጣል? በአብዛኛው ቅድም የነካሁት ይመስለኛል። አገልግሎት በየትኛውም ጊዜ ይሰጣል፣ በየትኛውም ጊዜ ይፈጸማል። በእያንዳንዷ ህይወታችን ለራሳችን የምንኖረው መንፈሳዊ ሕይወት ራሱ አገልግሎት ነው። ሌሎችን የሚስብ ሲሆን፣ ለሌሎቹ አርአያ የሚሆን ሲሆን ይህም አገልግሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከሆነበት ጀምሮ እስከተሰቀለበት ወይም ደግሞ እስከ ዕርገቱ ድረስ በእያንዳንዷ ቅጽበት እያስተማራቸው ነበር። መስቀል ላይ ሆኖ እንኳ አስተምሯል። በእያንዳንዷ ቅጽበት አገልግሎቱን የሰው ልጆች አገልግሏል፣ ሰጥቷል። በሰዓት ብንመለከት ለምሳሌ መምህሩ ኒቆዲሞስ በማታ አገልግሏል። ቀን ስራውን ይሰራል፣ ማታ ሄዶ ይማራል። ቅዱስ ጴጥሮስ፣ ሌሎችም ሐዋርያት፣ ወንጌላውያን በታሰሩበት እግዚአብሔርን ያገለግላሉ።
በዛ ያገኟቸውን ሕዝቦችን ያገለግላሉ። በመርከብ ላይ ሆነው ያገለግላሉ። በጉዟቸውም ያገለግላሉ። የእግዚአብሔር ወንጌል ይሰብካሉ። ሰዎች ሊጎበኙ በገቡበት ቤት ሁሉ፣ ሊያጽናኑ በገቡበት ቤት ሁሉ ያገለግላሉ። ስለዚህ በየትኛውም ቦታ በየትኛውም ጊዜ አገልግሎት ይሰጣል ማለት ነው። ምናልባት ከአንዱ ወደ አንዱ ስንንቀሳቀስ የተጨነቁ እናገኝ ይሆናል። እነሱን ማጽናናት፣ መንገድ የጠፋባቸው እናገኝ ይሆናል። እነሱን መንገድ ማሳየት አገልግሎት ነው። መድረክ ላይ ብቻ ማይክ ይዘን መዘመር፣ ማይክ ይዘን መስበክ፣ ይህ ብቻ አይደለም አገልግሎት። በየትኛውም ቦታ በየትኛውም ጊዜ በቅንነት የምንሰጠው ክፍያውን ዋጋውን ከእግዚአብሔር እናገኛለን ብለን የምንሰጠው ስለ መንፈሳዊ ሕይወት የምናደርገው ስራ ሁሉ አገልግሎት ነው እና በየትኛውም ቦታ በየትኛውም ጊዜ እናደርጋለን። በቤተክርስቲያን ውስጥ ሊሆን ይችላል፣ በእስር ቤት ሊሆን ይችላል፣ በጉዞም በሀዘን ቤትም ሊሆን ይችላል። በየትኛውም ቦታ ይሰጣል ማለት ነው። ግልጽ ነው ለሁላችንም። አሁን ደግሞ መንፈሳዊ አገልግሎትን በምንሰጥበት ጊዜ፣ በምናገለግልበት ጊዜ እንዴት ይሆን አገልግሎታችን? በተለይ አዲስ ወደ አገልግሎት በምንገባበት ጊዜ እንቸገራለን፣ በብዙ መልኩ ማለት ነው። በእርግጥ ሰዎች በአገልግሎት እየቆዩ ሲሄዱም ደግሞ የራሳቸው ፈተና ይኖራል። ለማንኛውም ግን እንደው የተወሰኑትን ለማየት ያህል መንፈሳዊ አገልግሎት በምንሰጥበት ጊዜ የመጀመሪያው ቁልፍ ጉዳይ በትህትና ሊሆን ይገባል። በትህትና መስጠት ይኖርብናል። የምንሰጠው አገልግሎት እግዚአብሔር እንዲወደው፣ እግዚአብሔር እንዲቀበለው ትህትናንም ልንጨምርበት ይገባል። እግዚአብሔር ሙሴን በጠራው ጊዜ ወደ እስራኤላውያንን ነፃ አውጣልኝ ብሎ ወደ ፈርዖን በላከው ጊዜ ምንድን ነው ያለው ነቢዩ ሙሴ? ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። በእርግጥ ሙሴ እኮ እግዚአብሔርን ብዙ ጊዜ አግኝቶታል፣ ማለት ተነጋግሮታል። ታዲያ እግዚአብሔር የተነጋገረው ሙሴ በመከራ ሁሉ እንደሚያድነው፣ ኃይል እንደሚሰጠው፣ አቅም እንደሚሰጠው ጠፍቶት ነው እዚህ ጋር የሚከራከረው? ወይስ ደግሞ የሚያስፈልገውን ጥበብ እንደሚሰጠው፣ የእሱ ቃልም እንደሚሰማ በእግዚአብሔር እርዳታ ፈርዖንን ሄዶ ቢነግረው ማለት ግልጽ እንደሚሆንለትና እንደሚለቅለት ጠፍቶት ነው? ያም ባይሆን እግዚአብሔር በታምራቱ እስራኤላውያን በሙሴ አማካይነት እንደሚያወጣ ጠፍቶት ነው? አይደለም፣ ስለ ትህትናው ነው። እኔ ማን ነኝ? ስለዚህ እኛ አሁን የእግዚአብሔርን ቃል እሰብክ ዘንድ እኔ ማን ነኝ? የእግዚአብሔር ቃል እያነሳው እዘምር ዘንድ ማን ነኝ? የእግዚአብሔር በጎች የሆኑ ክርስቲያኖችን አገለግላቸው ዘንድ እኔ ማን ነኝ? ትህትና ያስፈልገናል። ሁላችንም ሁሌ ልንጠይቅ ይገባል። በእውነት ቅዱስ ጳውሎስ ከተጠራ በኋላ፣ አገልግሎቱን ከሰጠ በኋላ ምንድን ነበር ያለው? ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ፣ ክርስቶስን ነው። ለእኔ ደግሞ ታየኝ፣ እኔ ከሐዋርያት ሁሉ የማንስ ነኝና። ቅዱስ ጳውሎስ ነው ይህን የሚለው። የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ በትክክል የድሮውን ግብሩን በኋላ ግን ከእግዚአብሔር ጋር የተነጋገረ፣ ክርስቶስን ያገኘው፣ የተገለጠለት፣ የክርስቶስን ወንጌል በዓለም የሰበከ፣ ታላላቅ ታምራትን ያደረገ ቅዱስ ጳውሎስ እኔ ጭንጋፍ ለምሆን፣ ከሐዋርያት ሁሉ ለማንስ፣ ቤተክርስቲያን ላሳደድኩ እያለ የተናዘዘበትን ኃጢአቱን እንኳ መልሶ እያስታወሰ ራሱን ይወቅሳል። ራሱን ለትህትና ነው እዚህ ላይ። ስለዚህ እኛም በምንሰጣት አገልግሎት ሁሉ ትህትና ያስፈልጋል። እንደው በእውነት ግን ሙሴን ብንሆን ኖሮ እግዚአብሔር መጥቶ ሕዝቤን ኢትዮጵያውያን ነፃ አውጣልኝ ብዬ ልኬሃለሁ ቢለን ምንድን ነበር የምንሆነው እኛ? በእውነት ምንድን ነው የሚሰማን? ትህትና፣ ፍርሃት፣ ምንድን ነው የሚሰማን? እግዚአብሔር አናገረኝ ብለን ያው ሁላችንም እናውቀዋል። እና ትህትና አገልግሎት ላይ በጣም ቁልፍ ጉዳዩ ነው።
ቅዱስ ሉቃስ በወንጌሉ ምዕራፍ 17 ቁጥር 10 ላይ አገልግሎትን በምንሰጥበት ጊዜ የታዘዛችሁትን ሁሉ ባደረጋችሁ ጊዜ፣ የታዘዛችሁት ከማን? ከእግዚአብሔር። እግዚአብሔር እንዴት ነው የሚያዝን? በሌሎች አገልጋዮች አማካይነት፣ በመምህራን፣ በአስተዳዳሪዎች፣ በታላላቆች ወንድሞቻችን እህቶቻችን አማካይነት ይነግረናል። በራእይ ላይሆን ይችላል፣ እንደ ሐዋርያቱ እንደ ነቢያቱ። ነገር ግን በሌሎች አድሮ ደግሞ ይነግረናል፣ ያዝዘናል። ይህን አድርጉልኝ፣ ይህን ፈጽሙልኝ ብሎ እቅድ አውጥቶ ያመጣልናል። ያንን የታዘዝነውን በምናደርግ ጊዜ የማንጠቅም ባሪያዎች ነን በሉ። ነገር ግን ልናደርገው የሚገባን ደግሞ አድርገናል በሉ። ሀኬትም እንዳይገባን ደግሞም ሌሎችም እንዳይወቅሱን ደግሞ የሚገባውን ልናደርገው የሚጠበቅብንን ክርስቲያኖች በመሆናችን ግዴታችንንም ተወጥተናል በሉ ነው ያለው ቅዱስ ሉቃስ። የታዘዛችሁን ሁሉ ባደረጋችሁ ጊዜ፣ የሚያስተባብሯችሁ ሰዎች እቅድ በሰጧችሁ ጊዜ፣ አንድ ጉዳይ አንድ አገልግሎት ፈጽሙ ባሏችሁ ጊዜ፣ ያንን ደግሞ እናንተም ባደረጋችሁ ጊዜ እኛስ የማንጠቅም ባሪያዎች ነን በሉ። ነገር ግን ደግሞ ስለምትጠብቅብን ቤተክርስቲያን፣ ስለተሰጠነው አደራ፣ ስለተቀበልነው አደራ የሚገባውን አድርገናል በሉ። ይህንን ትሕትና አድርጉ ነው የሚለን። ሁለተኛው በምናገለግልበት ጊዜ መጠንቀቅም ማድረግም ያለብን ጉዳይ የድርሻችንና ስጦታችን ማወቅ። ቅድም እንዳልኩት አገልግሎት እንዲሁም ስጦታ ልዩ ልዩ ናቸው። ለእኔ የተሰጠኝ ለእገሌ ወይም ለእገሊት ላይሰጥ ይችላል። ያንን ማወቅ ያስፈልጋል። እኔ ማስተባበር የምወድ ቢሆን ሌላኛው መስበክ ሊወድ ይችላል። መውደድ ሲባል እግዚአብሔር የሚሰጠን ሙቀት ነው። እግዚአብሔር እኔን አገልግለኝ፣ ህዝቦችን አገልግልበት ብሎ የሚሰጠኝ ጸጋ ነው። ሌሎችም mute አድርጉ። ስለዚህ እያንዳንዳችን የተለያየ ጸጋ አለን። ያን በጸጋውም ስር ደግሞ ሌላ ምን አለ? ድርሻ አለ። እኛ ወደ አገልግሎት የምንቀርበው በጸጋችን ነው። እግዚአብሔር በገለጠልን በመውደዳችን በፍቅራችን አመካኝቶ ወይም አሳይቶ ስጦታችን ይነግረናል። አንዱ የመዘመር ስጦታ ይኖረዋል፣ ለዛ የሚገባውንም ድምፅ ይሰጠዋል። አንዱ የመስበክ ጸጋ ይኖረዋል፣ ለዛ የሚገባውን አንድ ስሉጥ የሆነ አንደበት ይሰጠዋል። ሌላው ደግሞ በክህነት የሚያገለግል ነው፣ ለዛ የሚገባ ርኅራኄ ልብ ያለው ያደርገዋል። ስለዚህ ያንን ጸጋችንን መለየት፣ ድርሻችን ደግሞ በዛው ልክ ይመጣል። ካህን ቢሆን ለካህን የሚገባው ድርሻ፣ አስተባባሪ ቢሆን ለአስተባባሪ የሚገባው ድርሻ፣ የሰንበት ትምህርት ቤት ሰብሳቢ ቢሆን ለሱ የሚገባው ድርሻ አለ። ወይ ደግሞ ጥበቃ ቢሆን በቤተክርስቲያናችን ሁሉም አገልግሎት አለ። ቤተክርስቲያን መጠበቅ፣ ቤተክርስቲያን ማጽዳት፣ ሰንበት ትምህርት ቤት መድረክ ማዘጋጀት፣ የሰበካ ጉባኤ ቃለ ጉባኤ መጻፍ፣ ይሄ ሁሉ አገልግሎት ነው። ለዚህ ሁሉ ድርሻ አለን። ያንን ድርሻ ያንን ስጦታችንን መለየት ያስፈልጋል። በዛች ድርሻችን መሰረት የሚገባን ልናደርግ ይገባል ማለት ነው። ምናልባት ደግሞ እኛ የሻትነው ላናደርግ እንችላለን፣ ላይፈቀድልን እንችላለን። ለምሳሌ ቅዱስ ዳዊትን ቅድም ያየነው ታሪክ ቤተ መቅደሱን ሊሰራ ወዶ ሱባኤ ገባ፣ የሚያስፈልገውንም አዘጋጀ። ነገር ግን እሱ አልተፈቀደለትም። ይህን ጊዜ ምንድን ነው ያደረገው? ለእሱ ስላልተፈቀደለት ሳይበሳጭ ተቀብሎ ነገር ግን ለሚገባው ለልጁ ለሰለሞን ሰጠው። ሰለሞን ብላቴና ነበረ፣ ሕዝቡ ያግዙት ዘንድ። ሰለሞን ግን ይህንን ይወጣው ዘንድ አይቻለውም፣ ገና ልጅ ነውና አልበሰለም። ነገር ግን የጀመረው ህንፃ የጀመረው መቅደስ እጅግ ታላቅ ነውና ሕዝብ ሆይ ሕዝቤ ሆይ ተባበሩት ብሎ ህዝቦችን አስተባበረ። ስለዚህ እኛ ሞክረን ላይሳካ ይችላል። አንድ እቅድ ተሰጥቶን ላይሳካልን ይችላል። ብዙ ጊዜ ሞክረነው ላይሳካ ይችላል። ያ ማለት አልተሰጠንም፣ አልተፈቀደልንም ማለት ነው። የዚህን ጊዜ ደግሞ ፍርሃት ወይም ጭንቀት ወይም ተስፋ መቁረጥ እንደዚህ የመሳሰሉት አሉታዊ የሆኑ ነገሮች እንዳይሰሙን ጥንቃቄ ማድረግ ያስፈልጋል። ስላልተፈቀዱልን እንጂ እግዚአብሔር እኛን አታገለግሉም ብሎ ስለከለከለን አይደለም። የእኛ ስጦታ ደግሞ ሌላ ነው የሚሆነው። ወይ ደግሞ ሌሎቹ ይሰሩት ዘንድ ለነሱ ስለተፈቀደ ነው። ለነሱ መስጠት ቢቻል ለነሱ ማገዝ፣ ለነሱ ድልድይ መሆን። ቅዱስ ዳዊት ሰሎሞን ቤተ መቅደሱ እንደሚሰራው ሲያውቅ ምንድን ነው ያደረገው? የሚያስፈልገውን ከሀብቱ፣ ከንብረቱ፣ ከገንዘቡ፣ ከከበሩ ድንጋዮች፣ ከወርቁ፣ ከብሩ የሚያስፈልገውን ሁሉ አዘጋጅቶ አስረከበ፣ ሰጠ። እኛም ይህንን ልናደርግ የሚገባው የድርሻችን እንሞክራለን። ካልተቻለ መስራት ለሚችል ለተፈቀደለት መስጠት፣ በፍቅር መስጠት ያስፈልጋል ማለት ነው። ምናልባት አሁን የድርሻ ሲባል ከአቅማችን በላይ ልንወጠር እንችላለን። እኛ አሁን ሚላን ባለ ሰንበት ትምህርት ቤት ላይ አጀንዳችን ያለውን አጀንዳ መወጣት ሳንችል አጠቃላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ትልቅ የሆነ አጀንዳ ውስጥ ተወጥረን ልንጨነቅ እንችላለን። ድርሻችን ላይሆን ይችላል። ወይ ደግሞ በጣም ትንሿን አጀንዳ ብቻ ይዘን ከአቅማችን በጣም ትንሿን ብቻ ማድረግ ከምንችለው ትንሿን ብቻ ይዘን ልንሰንፍም እንችላለን። ስለዚህ ድርሻችንን ከፍ ማድረግ የአቅማችንን የምንችለውን ሳንለግም መሞከር፣ መስራት፣ መታገል ያስፈልጋል ማለት ነው። ድርሻችንን ስንወጣ የተሰጠን ለምሳሌ አሁን በአብዛኛው አሁን በሰንበት ትምህርት ቤትም በሰበካ ጉባኤም አብዛኞቻችሁ እቅድ ይኖራችኋል። ያ እቅድ ተሰፍሮ ተለክቶ ይሰጠናል። የተጻፈ እቅድ እንኳ ባይኖረን እገሌ ይህንን ስራ እገሊት ደግሞ ይህንን ስሪ ብሎ የሚያስተባብር ሰው ይሰጣል ይኖራል በየደረጃው። ያ ድርሻችን ነው። ያችን ድርሻችንን መወጣት ብዙ ጥቅም ይኖረዋል። ቅድም እንዳልኩት እንዳንባክን፣ ባትሊዎች እንዳንሆን፣ በተቻለ መጠን ደግሞ እግዚአብሔር በፈቀደው ውጤትም እንዲኖረን ያደርጋል። ሌሎች ላይም ጣልቃ እንዳንገባ፣ አለመግባባትም አንዳንዴ አላስፈላጊ የሆኑ አለመግባባቶች ስለሚፈጠሩ እነሱም እንዳይኖሩ ያደርጋል። ስለዚህ ድርሻችንን ለይተን እያንዳንዱ ድርሻ ስላለው ማለት ነው ያን መስራት ይጠበቅብናል። ሌላው ለእግዚአብሔር መስዋዕት ስናቀርብ መንፈሳዊ አገልግሎት ነው። እሱም ያንን በምናደርግበት ጊዜ በእውነት ለእኔ ወይም የእኔ ከምንለው የግል ሀብታችን ላይ ልንሰጥ ይገባል። ሀብት ሲባል ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ጉልበታችን ሊሆን ይችላል፣ አእምሯችን በራሱ ሀሳባችን ሊሆን ይችላል። ይሄ ሀብታችን ነው። ከዚህ ለእግዚአብሔር በምንከፍልበት ጊዜ፣ በመንፈሳዊ አገልግሎት በምንሰጥበት ጊዜ ከምንወደው ላይ ለእኛ ካልነው ላይ ነው እንጂ ከተረፈን ወይም ከማንፈልገው ሊሆን አይገባም። ልክ የቃየልና የአቤልን መስዋዕት ስንመለከት የሚያስረዳ ይሄንን ነው። አቤል ያቀረበው ንጹህ የሆነው ከስቡ መርጦ ቀንዱ ያልከረከረውን መርጦ ያቀረበው። ስለዚህም እግዚአብሔርም ወደ አቤል እና ወደ መስዋዕቱ ተመለከተ። ወደ አቤል ብቻ አይደለም፣ ወደ መስዋዕቱ። አቤልንም ወዶታል፣ መስዋዕቱንም ወዶለታል። ስለዚህ እኛ ወደ እኛና ወደ አገልግሎታችን እግዚአብሔር እንዲመለከት ከምንወደው ላይ መስጠት ነው ያለብን፣ ከተረፈን አይደለም። ይህንን ትኩረት ልናደርግ ይገባል። ንጹሕ ባህሪ የሆነ እግዚአብሔር ንጹሑን ነገር፣ ንጹሕ ሲባል በጥራት ብቻ አይደለም፣ ተወዳጅ የሆነውን ለሕይወታችን ከምንሳሳትለት ላይ ከፍለን ልንሰጠው ይገባል ማለት ነው። በምናገለግልበት ጊዜ ሌላው ጉዳይ ሌሎችን በማሳተፍ ሊሆን ይገባል። በምናሳትፍበት ጊዜ መግባባትም ደግሞ ግዴታ ነው። መግባባት ተግባቦት የምንለው ሌላ ሶስተኛ ላይ የሚሰጥ ኮርስ አለ። እሱ ላይ በሰፊው እናየዋለን። አገልግሎት በምንሰጥበት ጊዜ ለብቻችን በአብዛኛው ሊሆን አይችልም። አብዛኛው ቤተክርስቲያን ውስጥ የምንሰጠው አገልግሎት በህብረት ነው፣ በጋራ ነው። በእርግጥ በጋራ አገልግሎትን እንስጥ እንጂ የእያንዳንዳችን የመዳን ውሳኔ የሚሰጠው ግን በግላችን ነው። ይሄ ግልጽ ነው ለሁላችንም። እዚህ ላይ ትኩረት ማድረግ የምንፈልገው ግን በቤተክርስቲያን ዙሪያ በምናገለግልበት ጊዜ ብዙዎች በዙሪያችን ይኖራሉ፣ የሚተባበሩ። መደጋገፍ ያስፈልጋል። ከነሱ ጋር ሀሳብ መለዋወጥ ያስፈልጋል። ስራ ከመስራታችን በፊት ምክር መለዋወጥ ይኖርብናል። ብዙ ነገሮችን ይፈታልናል። በዛ ምክንያት አንዱ ስለሌላው ሊጸልይ ይችላል፣ መጸለይም ይገባል። ስራ ከመጀመራችን በፊት ሀሳብ ስንጋራ አንዱ ስለሌላው ተጨማሪ እውቀት፣ ተጨማሪ ልምድ ይሰጠዋል። ሌሎችን ስናሳትፍ ብዙ ነው ትርፉ። እንደኛ በረከት እንዲያገኙ እናደርጋለን። እንደኛ እግዚአብሔር እንዲቀምሱ እናደርጋለን። እንደኛ በቤተ ክርስቲያን እንዲጸኑ እናደርጋለን። እንዲሁ ደግሞ እነሱ ደግሞ ሌሎችን እንዲያሳትፉም እንመራቸዋለን፣ እንደ አርአያ እንሆናቸዋለን። ይህን በምናደርግበት ጊዜ ከኛ ልምድ ሊወስዱ ይችላሉ፣ እኛም ከእነሱ ልምድ እንወስዳለን። የጨነቃቸውን፣ የቸገራቸውን፣ ያልገባቸውን ልናስረዳቸው እንችላለን። ቀላል መንገድ ልናሳያቸው እንችላለን። እነሱም እንደዚሁ። ይህ ሲሆን ታዲያ መግባባት ያስፈልጋል። እኛ የምንሰጠው አገልግሎት ለምሳሌ ከፍራንክፈርት ተነስቼ ስቱትጋርት ስብከተ ወንጌል የምሰጥ ከሆነ ለዛ ስብከተ ወንጌል የሚያስፈልግ ስቱትጋርት ላይ የራሱ የሆነ አስተባባሪ ያስፈልጋል። ከዛ ጋር መግባባት፣ መነጋገር፣ መወያየት ያስፈልገኛል። በዛውም ከምነሳበት ቦታ ያሉትን አገልጋዮችን አማክሬ ያላቸውን ሀሳብ፣ ያላቸውን እውቀት፣ ያላቸውን ጥያቄ ይዤ መነሳት ይኖርብኛል። ያ ካልሆነ ከባድ ነው የሚሆነው። አገልግሎት ለብቻችን ልንሰጥ አንችልም። በዚህን ጊዜ ግን ትክክለኛ የሆነ መረጃ ልውውጥ ያስፈልጋል ማለት ነው። በሌላ በኩል ደግሞ ይህንን በብዛት በምናገለግልበት ጊዜ በብዙዎች ማለት ለምሳሌ ወደ ግቢ ጉባኤ ስትሄዱ በሺ የሚቆጠር 3000፣ 4000 አባላት ይኖራሉ። በአንድ ቦታ ላይ compact በሆነች በአንድ ትንሽ ቦታ ላይ አገልግሎት ሲሰጥ 4000፣ 5000 አባላት ሊኖሩ ይችላሉ። የዚህን ጊዜ መዋቅር መጠበቅ፣ ድርሻን መጠበቅ፣ መግባባት፣ የሌሎችን ሀሳብ መቀበል፣ ሌሎችን መስማት በጣም ያስፈልጋል። በተለይ ስጋዊ ስሜታችን አሸንፎን ሌሎችን እንዳናስቀይም፣ የእግዚአብሔርን የአገልግሎት መድረክ ወደ ሌላ ወደ አሉታዊ እንዳንቀይረው ጥንቃቄ ማድረግ ይኖርብናል። አዳዲሶች ሲመጡ ማሳተፍ፣ በረከቱን እንዲያገኙ ማድረግ። አሁን ለምሳሌ አንድ ሰንበት ትምህርት ቤት ላይ አዳዲስ አባላት ሲመጡ እነሱን ማናሳትፋቸው ከሆነ ነገ ተረካቢ አይሆኑ፣ የመጡለትን ዓላማ ሊያሳኩ አይችሉም። የናፈቁትን የጓጉለትን ጉዳይ ወይም ተግባር መንፈሳዊ አገልግሎት ሊሰጡ አይችሉም። ሲመጡ ማስረከብ፣ መስጠት፣ ማስረዳት፣ ማሳተፍ፣ እንዲበረቱ ማድረግ ያስፈልጋል ማለት ነው። አገልግሎት በምንሰጥበት ጊዜ በበጎ ሕሊና በፈቃድ ሊሆን ይገባል። ቅድም ቅዱስ ዳዊት የጠራቸው የቀሰቀሳቸው ሕዝቦቹ በፈቃዳቸው በነፃ ፈቃዳቸው በፍጹም በጎ ሕሊናቸው እንደሰጡ እኛም እንደዚሁ በበጎ ፈቃዳችን እንጂ አስተባባሪ ገሌ፣ አስተዳዳሪ ገሌ ወይም ተጠሪ ገሌ ስለቀሰቀሰን ስለሰጠን ብቻ አይደለም፣ ወይም ሰውም ስለጠፋ ብቻ አይደለም፣ በፍቅር ልንሰጠው ስለሚገባ ነው። እግዚአብሔር ሁሌም ይጠራናል። በሰዎች አማካኝነት ቢጠራን ከእግዚአብሔር ጋር እየተገናኘን መሆኑን ማወቅ ይኖርብናል። ሁሌ ነው የሚጠራን። ማንን ልላክ ይላል። ኢሳይያስን ብቻ ሳይሆን እኛንም ማንን እስኪ ወደ ካምፕ ልኬ ምዕመኖችን ላጥምቅ፣ እስኪ ማንን ወደ መሀል ከተማ ልኬ ከጭንቀታቸው ከሐሽሻቸው ላስለቅቃቸው ይላል። ለዚህ መትጋት ይኖርብናል። የእግዚአብሔርን ጥሪ ሁሌ ማዳመጥ ይኖረናል ያስፈልጋል ማለት ነው። ለዚህ ደግሞ በጎ ሕሊና፣ ፈቃደኛ የሆነ ሕሊና ሊኖረን ይገባል። ይህ ከሆነ ነው አገልግሎታችን የሚሰምረው። አገልግሎቱን በምንሰጥበት ጊዜ በጸሎት ሊሆን ይገባል። መንፈሳዊ ስራ ሊሰራ የሚችለው በመንፈሳዊ ሰው ነው። መንፈሳዊ ስራ በሚሰራ ሰው፣ መንፈሳዊ ስራ ስንል በግሉ መንፈሳዊ ሕይወት በሚኖር ነው። የመንፈሳዊ ሕይወት የመንፈሳዊ ሰው መገለጫዎች ጾም፣ ጸሎት፣ ምጽዋት፣ እነዚህና የመሳሰሉት፣ በቅዱሳን ምልጃ ላይ መመካት፣ መመርኮዝ፣ ያለ እነርሱ ምንም ልናደርግ አንችልም። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ያለ እኔ ምንም ልታደርጉ አትችሉምና ብሎ ነግሯቸዋል።
በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። እኔም በእርሱ እኖራለሁ፣ እርሱም ደግሞ ብዙ ፍሬን ያፈራል። የሐዋርያት ሥራ ምዕራፍ 15 ቁጥር፣ የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። መንፈሳዊ ስራ ብቻ አይደለም፣ ሌላውንም ስራ ያለ እግዚአብሔር ምንም ልናከናውን አንችልም። ስለዚህ እግዚአብሔርን ሁሌ መያዝ ይኖርብናል ማለት ነው። በጸሎት በጣም መትጋት ይኖርብናል። አንድ ጉዳይ ሲሰጠን ስለዛ ጉዳይ ለምሳሌ የዛሬውን መርሃ ግብራችን ስንጀምር በጸሎት ነው። እግዚአብሔር ምስጢር እንዲገልጽልን፣ እግዚአብሔር የምንሰማውን ወደ ሕይወት እንዲቀይርልን፣ በእዝነ ልቦናችን እንዲያስቀምጥልን ጸሎት ያስፈልጋል። ስንጀምርም ስንዘጋም በእያንዳንዱ ጉዳዮች አልፈጸሙልን ሲል የቅዱሳንን ምልጃ መጠየቅ ያስፈልጋል። የእነርሱን ስራ ያለ እነሱ እርዳታ ልንሰራው ስለማንችል ሁሉን ልናደርግ ቢፈቀድልንም፣ ነገር ግን ደግሞ የሚገባውና መልካም ውጤት የሚያመጣውን ስራ ለመስራት የግድ እግዚአብሔር ላይ መመርኮዝ ያስፈልጋል ማለት ነው። በጽኑ እምነትም ልናደርገው ይገባል እሱን አገልግሎታችንን። ያ እምነት ምንድን ነው? ተስፋ ያደረግነውን መንግስተ ሰማያት እንደምናገኝ፣ ዛሬ የቤተ መቅደስ አንዷን ቦታ ስላጸዳሁኝ እግዚአብሔር በረከት እንደሚሰጠኝ፣ ዛሬ ደግሞ ስብከት ስለሰጠሁኝ እግዚአብሔር በረከት እንደሚያድለኝ በእምነት ካልሆነ ከባድ ነው። ዝም ብሎ መውጣት መውረድ ነው የሚሆነው። ልክ እንደ እንስሳት መመላለስ፣ ከጋጣቸው ወጥተው ወደ ሳራቸው፣ ከሳራቸው ተመልሰው ወደ ጋጥ እንደሚገቡት ልክ እንደዛ ነው የሚሆንብን። ስለዚህ እምነት ሊኖር ይገባል። እምነቱም እግዚአብሔር ዘላለማዊ መንግስት እንደሚሰጠኝ በዚች አገልግሎቴን ሳይንቅ፣ የዘመርኳትን ሳይንቅ፣ ምንጣፍ ያነሳኋትን ሳይንቅ፣ እህት ወንድሞችን ቀስቅሼ ጠዋት ወደ ቤተክርስቲያን የመጣሁባትን ሳይንቅ እግዚአብሔር በረከት ይሰጠኛል ብሎ በፍጹም እምነት አገልግሎቱን መስጠት ያስፈልጋል። አገልግሎታችንን መናቅም የለብንም። በእውነት ብዙዎቻችን ከፊታችን ያሉትን ታላላቅ ወንድሞቻችን እያየን የምንጨነቅ እንኖራለን። ከፊት ያሉት እህት ወንድሞቻችን 4 ሰዓት በቀን፣ 5 ሰዓት፣ 10 ሰዓት ሲደክሙ ሲወጡ ሲወርዱ ልናይ እንችላለን። እኛ ደግሞ 10 ደቂቃ ብቻ ስለሰራን ልንጨነቅ የእኛን እያሳነስን ማለት ነው። የእምነት መጉደል ነው። የተሰጠን ድርሻ ከሆነ ያንን ድርሻ ከተወጣን እግዚአብሔር ደግሞ ከዛ ከሚደክመው ሰው በ11ኛው ሰዓት እንደተጠራው ማለት ነው የሚገባውን ስለሰራ የሚገባውን ዋጋ ከሌሎቹ ያላነሰ አግኝቷል። የእኛም እንደዛው ነው። ስለዚህ መንፈሳዊ ሕይወታችን እያጠነክር በተለይ ምስጢራተ ቤተክርስቲያን ነው እዛ ላይ ትኩረት እያደረግን መንፈሳዊ ስራዎችን አተኩረን በመስራት አገልግሎታችንን ማጠናከር መደገፍ ያስፈልጋል ማለት ነው። ያ ካልሆነ ምንም ምርኩዝ የሌለው የሚዋልል አይነት ህይወት፣ የሚዋልል አይነት መውጣት መውረድ መመላለስ ነው የሚሆንብን። ጣዕም የሌለው አገልግሎት ነው የሚሆንብን። እዚያ ላይ ጥንቃቄ ልናደርግ ይገባል ማለት ነው። የምንሰጠው አገልግሎት በፍቅር ሊሆን ይችላል። ቅድም አገልግሎት የፍቅር መገለጫ ነው። እግዚአብሔር ለሰጠን ለዋለልን፣ ቤተክርስቲያን ለዋለችልን የምንከፍለው ፍቅር ነው ብለናል፣ ወይም ደግሞ መግለጫችን ነው ብለናል። እዚህ ላይ ፍቅር ስንል የምንሰጠውን አገልግሎት ሊሆን ይችላል። የምንሰጠውን እኛ የምናበረክተውን አገልግሎት ወደነው ሊሆን ይችላል። የሆነ ስራ ስንታዘዝ ያንን በምናደርግበት ጊዜ እያለቃቀስን አይደለም፣ እያማረርን ወይ ደግሞ ስለተጣለብን እያሰብን አይደለም። እግዚአብሔር ስለጠራን ነው። እግዚአብሔር ማንን እልካለሁ ብሎ ለእኛ ስለደረሰን ነው። ኢሳይያስን ጠርቶ ማንን እልካለሁ፣ ወደ እነዚህ ህዝቦች ውስጥ ማንን እንዲመክርልኝ እንዲገስጽልኝ ማንን እልካለሁ ብሎ ሲጠራው እኔ ያለሁኝ ብሎ እንደተነሳው፣ ለዛም ደግሞ የሚገባውን ቀድሞ የነበረበትን ለምጹን እንዳጸዳለት በእምነት እኛም ችግራችን እንደሚያቀልልን አምነን ልንነሳ ያንንም አገልግሎታችን በፍቅር ልናደርገው ይገባል። አብረውን የሚያገለግሉ ወንድሞች እህቶች ይኖራሉ። እነሱንም በፍቅር ልንይዝ ይገባል። መቼም ስለ ፍቅር ብዙዎቻችን ሁላችንም እናውቀዋለን።
የሚሰጠንን ትእዛዝ፣ የሚሰጠንን ሕግ፣ ቤተክርስቲያን ያስቀመጠችልን፣ ከዛም ወረድ ሲል ደግሞ አብረናቸው የምናገለግላቸው የምናገለግልበት መዋቅር፣ ሕጎች፣ መመሪያዎች፣ ደንቦች ሊኖሩ ይችላሉ። ማህበረ ቅዱሳን ውስጥ ያላችሁ ብዙዎቻችሁ ታውቃላችሁ። ለምሳሌ በጣም ብዙ ደንቦች አሉ። በሰንበት ትምህርት ቤት ውስጥ ያላችሁም ብዙ መመሪያዎች አሉ። በሰበካ ጉባኤ ከቃለ ዓዋዲው ጀምሮ ከሕገ ቤተክርስቲያን ጀምሮ ብዙ መመሪያዎች አሉ። እነዛ መመሪያዎች የወጡት እነገሌና ገሌን ለመቅጣት፣ እነገሌን ለማግነን፣ እነገሌን ለማንኳሰስ ሳይሆን የእኛ አገልግሎታችን የተሳለጠ ያማረ በእርግጥም እግዚአብሔር የሚወደው እንዲሆን ስለሆነ ለዛ ተብሎ ስለሆነ እነዛን ትእዛዛት ማክበር ይኖርብናል። ማፍቀርም በመውደድም ልንሰራቸው ይገባል። በዮሐንስ ወንጌል ምዕራፍ 4 ቁጥር 20 ጀምሮ እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህ ትእዛዝ ከእርሱ አለ። ይህ ትእዛዝ ከየት? ከእግዚአብሔር ነው ያለ። እግዚአብሔር ኢየሱስ ክርስቶስ ሰጥቶናል። እግዚአብሔርን እወዳለሁ የሚል አብሮት የሚያገለግለው ወንድሙን እህቱን ሊወድ ይገባል። ያ ካልሆነማ ውሸት ነው። ለእህት ለወንድሙ ፍቅር ከሌለው እግዚአብሔርን እወዳለሁ ማለት ስህተት ነው። እግዚአብሔርን እሱን በማመን የሚሰጠኝን ተስፋ በማመን የምሰጠውን አገልግሎት የማልወድ ከሆነ፣ የማላፈቅረው ከሆነ ውሸት ነው። ነጠላ ለብሶ መመላለስ፣ ጠዋት ተነስቶ ከሰዎች ጋር ለጸሎት መቆም፣ ዩኒፎርም ለብሶ ለሰንበት ትምህርት ቤት መዝሙር አብሮ መቆም፣ ማይክ ይዞ ማስተባበር ከፍቅር ካልሆነ ከንቱ ነው። ባንደክምበት ነው የሚሻለው። ስለዚህ የምንሰራው ሁሉ በፍቅር ሊሆን ይገባል ማለት ነው። ምናልባት እዚህ ላይ ቅዱስ ጳውሎስ ወደ ቆሮንቶስ የላከውን መልእክት ሙሉን ባነብላችሁ ደስ ይለኛል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም ጽናጽን እንደሚንሿሿ ጽናጽን ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። እዚህ ላይ አሁን ቅዱስ ጳውሎስ የገለጻቸው በሙሉ እኛ ዛሬ በአገልግሎት ተሰልፈን የምናደርጋቸው ነገሮች አይደሉም። ስጋችንን እኮ እንጎስመዋለን ለአገልግሎት ብለን አይደል? እዚህ አሁን ለምሳሌ ቁጭ ስንል 2 ሰዓት ቁጭ ስንል ስጋችንን መጎሰማችን ሌላ ነገር ማድረግ እንችላለን። ስጋችን ደስ የሚለውን ነገር ጠዋት 11 ሰዓት ላይ ተነስተን ቤተክርስቲያን ስንሄድ ምሽት ላይ ከአምስተርዳም ተነስቶ ሮተርዳም ሂዶ ለአገልግሎት ሲተጋ ወይም አንድ እሑድ ቅዳሜ ከስዊድን ተነስቶ ስዊዘርላንድ ሂዶ አንድ ሰው አገልግሎት ሲሰጥ ይሄ ስጋን መጎሰም ነው። ቅዱስ ጳውሎስ እንደውም ከዛ ከፍ አድርጎ ምንድነው ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ስለ አገልግሎት ነው እያለ ያለው። እምነት አለን ብለን እንኳን ብንመጻደቅ እንደውም ቅዱስ ጳውሎስ ያለው ተራሮችን እስካፈልስ ድረስ እምነት ቢኖረኝ ጽኑ ትልቅ የሆነ እምነት ያን ያህል ቢኖረኝ ትንቢት ብናገር ምስጢርን ሁሉ ባውቅ የእኛን አገልግሎት እየተመለከትን የምንሰጣቸው አገልግሎቶች ሁሉ ለዚህ ነው። እግዚአብሔር ጸጋው እንዲያሳድርብን ብለናል ቅድም። ምስጢርም እንዲገልጽልን ጸጋ ምስጢር እንዲገልጽልን እምነታችን እንዲጠነክር ይህ ሁሉ የምናደርገው የምንከፍለው መስዋዕትነት ለመንፈሳዊ ቅድም ያነሳናቸው እነዚህን ሁሉ ብናደርግ ማሰሪያው ፍቅር ግን ከሌለ ከንቱ ነን። ያ ፍቅር ያለው ደግሞ የምንሰጠውን አገልግሎት ማፍቀር፣ የሚያዝዙን ወገኖቻችንን፣ ወንድሞቻችን፣ እህቶቻችን ማፍቀር፣ ከኛ ጋር አብረው የሚያገለግሉትን እህት ወንድሞቻችንን ማፍቀር፣ የምናገለግላቸውም ምዕመናን ህዝቦች እነሱንም መውደድ ማፍቀር ግድ ይለናል ማለት ነው። የአገልግሎታችን ሁሉ ማሰሪያው እሱ ነው ማለት ነው። ታዲያ ይህ ሁሉ ስናደርግ አገልግሎታችን በዚህ መልኩ ይሁን፣ በትህትና ይሁን፣ በፍቅር ይሁን፣ ሌሎችን በማሳሰብ ማለት በማገዝ በማስተባበር ምንድን ነው በማሳተፍ ይሁን እያልን ይህን ሁሉ መስፈርት ወይም ደግሞ በዚህ መልኩ እንስራ ስንል በእቅድ ልናደርገው ደግሞ ይገባል። የምንሰጠው መጀመሪያ በእምነት ብለናል። በጽኑ እምነት ዋጋ እንደምናገኝበት፣ ያንን ዋጋ ደግሞ ተስፋ ስናደርግ ደግሞ በእቅድ መመራት ይገባናል። እቅዳችን የሚጀምረው እምነት ላይ ነው። በነገራችን ላይ እምነት ከመያዝ ጀምሮ እቅድ ያዝን ማለት ነው። የማናውቀው ረጅሙ ከዚህ በኋላ የሚመጣውን ጊዜ ያንን ዋጋ እናገኛለን ብለን ቅዱስ ጳውሎስ መቼ እንደሚሞት እንኳ ሳያውቅ ልዑል እግዚአብሔር ያንን ጸጋ ያንን አክሊል ይሰጠኛል ብሎ እንዳቀደው ማለት ነው፣ እንዳረጋገጠው በእርግጥ እሱ። ስለዚህ የምንሰራውን ስራ ሁሉ በእቅድ መመራትም ያስፈልገናል፣ የትኛውንም አይነት አገልግሎት። ለዚህም ደግሞ ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 15 ላይ እግዚአብሔር ቢፈቅድ ይህንንም ወይም ያንን እንሰራለን በሉ፣ የእግዚአብሔርን እገዛ የእግዚአብሔርን እርዳታ እያከልንበት እያስቀደምን ደግሞ ከኛ የሚጠበቀውን ድርሻችንን ለመወጣት ማሰብ ያስፈልጋል። ያለንን ሀብት በሚገባ መመጠን ያስፈልጋል ማለት ነው። ስለምንሰራው ጉዳይም አስቀድመን ማወቅ ይጠበቅብናል። ጥንቁቅ መሆን ያስፈልጋል። በዘፈቀደ አገልግሎት በነገራችን ላይ በዘፈቀደ እንዲሁ ዘለን እንሞክረው ብለን የምንገባበት አይደለም። እንሞክረው እስኪ እንድናለን አይባልም አይደል? እንደዛም ሁሉ አገልግሎት እስኪ ከእግዚአብሔር ጋር የምንገባው ኮንትራት ነው። በነገራችን ላይ በዚህ በምድራዊ በመስሪያ ቤት እንኳ ስንመለከት የሆነ ስራ ይሰጠናል። ያንን ስራ ስንሰራ ዋጋ ይከፈለናል። እግዚአብሔርም ይጠራናል፣ አገልግሎት ይሰጠናል። ያንን በተወጣን ጊዜ፣ በትጋት በተወጣን ጊዜ ዋጋውን ይከፍለናል። ማንም ሰው በንዝላልነት መስሪያ ቤት ሄዶ የሚቀመጥ የሚቀጠር ሰው የለም። እንደዛው ደግሞ ከዛ በጣም ትልቅ የሆነው ርስት መንግስተ ሰማያት ለመውረስ የምናደርገው ተጋድሎ በንዝላልነት ሊሆን አይገባም። ከንዝላልነትን ወይም ደግሞ ስንፍናን፣ ዝርክርክነትን ከማስወገጃ መንገዶች አንዱ ደግሞ በእቅድ መመራት፣ ጊዜያችንን በዚህ ጊዜ እናደርጋለሁ፣ በዚህ ጊዜ እናደርጋለሁ ብለን ልናስቀምጥ ይገባል። ከሐዋርያት የምንማረው ብዙ ነገር አለ። የሐዋርያት ስራ ላይም ስንመለከት ሌሎች መልእክታት፣ ለምሳሌ ቅዱስ ጳውሎስ በመጀመሪያ መልእክቱ ለቆሮንቶስ በላከላቸው ምን ይላል? ብዙ ቦታ ላይ ነው በእርግጥ ቅዱስ ጳውሎስ የሚገልጸው ማለት ነው። ይህንን በዚህ ጊዜ አደርጋለሁ፣ በዚህ ቦታ ሄጄ ይህንን አደርጋለሁ እያለ የሚጠቅሰው ማለት ነው። በመቄዶንያ ሳልፍ ወደ እናንተ እመጣለሁ፣ ቦታውን ገልጾ መርሃ ግብር እንዲይዙለት፣ በመቄዶንያ አድርጌ አልፋለሁና እግዚአብሔር ቢፈቅድ የሆነውን ዘመን በእናንተ ልሰነብት ተስፋ አድርጋለሁና፣ በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ፣ እስከዚህ ጊዜ ቆያለሁ፣ በዚህ ጊዜ ይሄን አደርጋለሁ እያለ ቅዱስ ጳውሎስ አስቀድሞ መርሃ ግብሩን አዘጋጅተዋል ማለት ነው፣ በእቅድ እንደሚመራ። እግዚአብሔር እንኳ ፍጥረታትን ሲፈጥር በእቅድ ነው። ሁሉም ፍጥረታት በአንድ ሰከንድ መፍጠር ይችላል። ነገር ግን ረጅም ጊዜ ረጅም ቀናት ፈጅቶበታል በእቅዱ። ክርስቶስ እኛን ለማዳን ሲመጣ በእቅድ ነበር። ያንን እቅዱን ሳያዛንፍ ፈጽሞልን ሄዷል። እኛም ተቀብለነዋል። አገልግሎታችን በዛ መልኩ ሊሆን ይገባል ማለት ነው። መልካም። አሁን ደግሞ በአገልግሎት ጊዜ ስለሚፈጠሩ ፈተናዎች፣ ቅድም እንዳልኳችሁ አሁን ፈተናዎች ስንል እኛ ክርስቲያን በመሆናችን ወይም ደግሞ ኦርቶዶክሳውያን በውስጣችን ስለሚነሱት ፈተናዎች ትኩረት አልሰጥም። እዚህ ላይ የምናያቸው በአጠቃላይ ግን ከኛ በሚወጣው አገልግሎት ላይ የሚመጡ እንከኖች ምንድን ናቸው ወይም ምንድን ነው ምክንያቶቹ ብለን ለማየት ነው። በነገራችን ላይ አገልግሎት መንፈሳዊ ጸጋን ለማግኘት ከዛም አልፎ ርስት መንግስተ ሰማያትን ለመውረስ እስከሆነ ድረስ ፈተናዎች ይኖሩታል። ክርስትና አልጋ ባልጋ እንዳልሆነ ሁላችንም እናውቀዋለን። ከሐዋርያት እንማራለን። ከዚች ዓለም ላይ ብዙ ፈተናዎች ይመጣሉ። ይህን ደግሞ ራሱ ክርስቶስ የተናገረው በመሆኑ አምነን ለዛ ደግሞ ተዘጋጅተን እንሰራለን፣ ምንድነው እናገለግላለን። ስለዚህ በዚህ አገልግሎት ላይ በምንሰጠው በሰንበት ትምህርት ቤት፣ በሰበካ ጉባኤ፣ በሀገረ ስብከት በምንሰጣቸው አገልግሎቶች ሁሉ ፈተናዎች፣ መሰናክሎች ይኖራሉ። እነዛ እንዴት ሊሆን ይችላሉ? ለምሳሌ በእኛም ምክንያት ሊሆን ይችላል የሚመጡት፣ በሌሎች በውጫዊ አካላት ምክንያት ሊሆን ይችላሉ። ወደኛ ስንመለከት ለምሳሌ የተዛባ ግንዛቤ ሊኖረን ይችላል። አንድ አገልግሎት በምንፈጽምበት ጊዜ ለምሳሌ ሮማ ባለ ሰንበት ትምህርት ቤት ውስጥ አንድ አውደ ርዕይ መርሃ ግብር ለማከናወን ብንፈልግ ስለዛ ስለምናደርገው የአውደ ርዕይ አገልግሎት በቂ የሆነ ግንዛቤ ሊኖረን ይገባል። የተዛባም አይደለም፣ በቂ የሆነ ራሱ ሊኖረን ይገባል። ባልተፈለገ አቅጣጫ ወይም ዓላማውን በሳተ መልኩ ከተረዳ ነው ውጤቱ ዜሮ ነው የሚሆነው፣ ወይም ደግሞ ለቤተክርስቲያንም ለራሳችን ጎጂ ይሆናል። አገልግሎትን በራሱ በተዛባ መልኩ ከተረዳ ነው ለጥፋት ሊሆን ይችላል። ብዙ ጊዜ አውሮፓ፣ የሌላውን አላውቅም፣ በአብዛኛው አውሮፓ አብዛኛውን ዙሬ ስላየሁት አገልግሎቱን ስለማየው ስለማውቀው ግጭቶች የሚፈጠሩት በሰንበት ትምህርት ቤት፣ በሰበካ ጉባኤ ግጭቶች የሚፈጠሩት የአገልግሎትን ግንዛቤ ማጠር ምክንያት ነው፣ ወይም ደግሞ የተዛባ ሆኖ ነው። ምዕመናን ያላቸው ድርሻ ምንድን ነው? ሰበካ ጉባኤ ድርሻው ምንድን ነው? አባቶች ድርሻቸው ምንድን ነው? የኮሚቴ አባላት የተዋቀሩ በቤተክርስቲያን ውስጥ የሚታወቁ ድርሻቸው ምንድን ነው? የአገልግሎት ድርሻ ነው። ድርሻ ስል የአገልግሎት ድርሻ ነው፣ ሌላ የለም። ያንን ባለመረዳት ነው በአብዛኛው ግጭት የሚፈጠረው አውሮፓ በአብዛኛው ማለት ነው። ያንን ድርሻችንን በተዛባ መልኩ ከተረዳ ነው ስራችንን በዛው መልኩ ነው የሚሆነው። አንዳንድ ቦታ ስትሄዱ ምናልባት መጥቀስም ሁሉ ይቻላል። ቤተክርስቲያን ከምትፈልገው ካላት ሕግ፣ ስርዓት፣ ትእዛዝ ፍጹም ተቃራኒ በሆነ መልኩ፣ በጣም በተቃራኒ በሆነ መልኩ የሚሰጡ አገልግሎቶች አሉ። እግዚአብሔር ያንን አይወደውም። ግልጽ ነው። በነገራችን ላይ እንደዚህ አይነት አገልጋዮች ራሱ እግዚአብሔር እንዳገለገሉ ይቆጥሩታል። እንዳንሸወድ በእውነት ግንዛቤያችንን ምናልባት በየጊዜው ማየት መከለስ ይኖርብናል። ቤተክርስቲያን ምንድን ነው የምትለው? ህጓ ምንድን ነው የሚለው? የምሰራበት የሚያገለግልበት መዋቅር ሰንበት ትምህርት ቤት ሊሆን ይችላል፣ ኮሚቴ ሊሆን ይችላል። የዚህ መዋቅር አካሄዱ ምንድን ነው? ምን ሊሆን ነው የሚገባው? እነገሌ ምን ይላሉ? ከኔ የሚሻሉት የሚያውቁት፣ ለእነሱ እድል መስጠትና ከእነሱ ምክር መውሰድ ያስፈልጋል። ስለዚህ ያንን ግንዛቤያችንን ማስፋት፣ የተጣመመ ካለ ማስተካከል ያስፈልጋል። ስለ እነገሌ ብለን አይደለም በነገራችን ላይ የምናስተካክለው፣ ስለ ራሳችን ነው። ቤተክርስቲያን ሄደን እኮ 10 ሰዓት በሳምንት የምናጠፈው እኮ ስለ እነገሌ ብለን አይደለም። ስለ እነገሌ መዳን አይደለም። መጀመሪያ ስለኛ መዳን ነው። እነገሌ እኮ በነገራችን ላይ እኛም ተሳስተን ልናድናቸው እንችላለን። ስለ እነሱ እግዚአብሔር ነው የሚጨነቀው። በእውነት እኛ እንላካለን፣ እንሰራለን። ስህተት እንኳ ብንሆን እግዚአብሔር ደግሞ እነሱን በመልካም ሊመልሳቸው ይችላል። እነሱ ሊድኑ ይችላሉ፣ እኛ ግን እንጠፋለን በእርግጠኝነት። ያ የሚሆነው የግንዛቤ እጥረት ሲኖር ነው። ስለምንሰጠው አገልግሎት ምንዘምር ከሆነ በምን አይነት መልኩ እየዘመርን ያለ ነው? የጉዞ መርሃ ግብር የምናዘጋጅ ከሆነ ይህንን ጉዞ መርሃ ግብር እንዴት ነው እያዘጋጀሁ ያለሁት? የሚመጡት ምዕመናን በምን ስርዓት ነው እያስተባበርኳቸው ያለሁት? የሚመጡትን ህፃናት እንዴት ነው ትሪት እያደረግኳቸው ያለሁት? ቅዳሴ ላይ የሚሳተፉ ምዕመናንን እንዴት ነው እያስተባበርኩ ያለሁት? በደንብ ማየት ይኖርብናል። ሁላችንም መከለስ ማለት አገልግሎታችን ከሰጠን በኋላ ራሱ የራሳችን ምንድን ነው ትምህርት ቤት ላይ ክለሳ እንደሚባለው ውሏችንን አገልግሎታችንን መከለስ ይኖርብናል። አስተያየቶች አንዱ ስለሌላው መመካከር ያስፈልጋል። እግዚአብሔር በኢሳይያስ አድሮ ኑና እንዋቀስ እንዳለው ከእግዚአብሔር ጋር እንዋቀስ ይገባል። በእርግጥ ስለ ንስሐ ነው ይሄኛው። ነገር ግን ደግሞ ስለምንሰጠውም አገልግሎት እንደዚሁ እንደ ንስሐ ሁሉ ሁሌ ማየት ይኖርብናል ማለት ነው። ረጅም ጊዜ ወሰድኩበት። ሌላው መሰናክል ወይም ደግሞ ተግዳሮት በሀሳብ መለያየት ነው። ከግንዛቤ መዛባት የሚመጣ ነው። በእርግጥ ይሄኛው አገልግሎት የምንሰጠው በህብረት ነው ብያለሁ። ብዙ ሁነን ነው የምንሰጠው። ብዙ እንደመሆናችን የተለያየ ሀሳብ ነው ያለን።
ሀሳባችን እንደ መልካችን ይለያያል። የራሳችን የራሳችን የሆነ አረዳድ ሊኖረን ይችላል። የዚህን ጊዜ መለያየት ይኖራል። ያንን በመነጋገር ማጥበብ፣ ወደ አንድ ማምጣት፣ የሌላውን ሀሳብም አብሮ እንደኛ ሀሳብ እኩል መስጠት ያስፈልጋል። ለሌሎቹ ቦታ ከሌለን እኛ ደግሞ በሌሎቹ ዘንድ ቦታ አይኖረንም። ለሌሎቹ ቦታ ከሌለን ፍቅር የለንም፣ እግዚአብሔር ዘንድም ፍቅር አይኖረንም በእርግጠኝነት። ያንን ማድረግ የሚቻለው ሌሎቹን በመስማት፣ ሀሳባቸውን በማድመጥ፣ የሚበልጠውን በመውሰድ። አይ የኔ ሀሳብ ነው፣ እኔ senior ነኝ፣ እኔ 10 ዓመት አገልግያለሁ፣ የኔ ሀሳብ ሊደመጥ ይገባል አይባልም። በነገራችን ላይ ሰንበት ትምህርት ቤት ውስጥ 20 ዓመት ያገለገለ ሰውና ዛሬ የመጣ ሰው ዋጋቸው እኩል ነው። ለቤተ ክርስቲያን እኩል ነው ዋጋቸው። ምናልባት 20 ዓመት የቆየው ሰው ልምዱን በማካፈል ሌሎች በእሱ አርአያ በመሆን ብዙ አፍርቶ ሊሆን ይችላል። ነገር ግን እዛች በተሰጣቸው ስራ ላይ የሚታዩት እኩል ነው። አንድ አጀንዳ ከተሰጠችን እኩል ነው ልንሰራው የሚገባ፣ እኩል ሀሳብ፣ እኩል አይነት አስተዋጽኦ ነው የሚኖረን። ያንን ሁላችንም ልንረዳ ይገባል። ለዚህ ነው በማሳተፍ ሌሎችን፣ በተለይ በአገልግሎት የቆየን ሰዎች ሌሎች አዳዲስ የሚመጡትን አደራ አለብን፣ ማሳተፍ ይኖርብናል። ማነቃቃት፣ ማበረታታት፣ መኮትኮት ያስፈልጋል። ስለምንሰጠው አገልግሎትን በፈሪሃ እግዚአብሔር ሊሆን ይገባል። በዚህ ተቃራኒ ደግሞ ፍርሃት የሚለው እዚህ ጋር ያመጣሁት፣ አገልግሎት በምንሰጥበት ጊዜ ስለምንሰራው ስራ ልንፈራ እንችላለን። ተገቢ ያልሆነ ፍርሃት፣ ሰው ፊት መቆም ልንፈራ እንችላለን። በጠባይ የሚመጣ ወይ ደግሞ ሰዎች የሆነ ጉዳት ሊያደርሱብን፣ የሆነ አካል ጉዳት ሊያደርስብን፣ በእርግጥ ያንን አንጠንቀቅ ማለት አይደለም። ብልጥ መሆን እንዳለብን ግልጽ ነው። ነገር ግን ደግሞ ተገቢ ያልሆነ ፍርሃትን መፍራት የለብንም። ስለ እግዚአብሔር አገልግሎት ብለን ምናልባት ፍርሃት ሲባል ውጫዊ ሳይሆን ውስጣዊም ሊሆን ይችላል። ጊዜን ይፈጅብኛል፣ ገንዘቤን ይበላብኛል፣ ልጆችን ፍቅር ያሳጣኛል፣ ከትዳር ያለያየኛል፣ ከስራ ያባርረኛል ምናምን እያልን ብዙ ሰበቦችን ልንፈጥር እንችላለን። እንኳን የኛ ሕሊና ፈጥሮት ይቅርና የእኛን አገልግሎት የሚቃወም ክፉ የበለጠ አስፍቶ ስለሚያቀብለን ጥንቃቄ ልናደርግ ይገባል። ፍርሃታችን በእርግጥ ከፈሪሃ እግዚአብሔር የመጣ ነው? ምን የተሰጠን አገልግሎት በአብዛኛው አሁን በማህበረ ቅዱሳንም በሰንበት ትምህርት ቤትም በሰበካ ጉባኤም አዲሶች በሚመረጡበት በሚመጡበት ጊዜ አገልግሎቱን ለመያዝ በጣም ነው የሚቸገሩት። 6 ወር አንድ ዓመት ይፈጅባቸዋል። ይሄ ከፍርሃት የሚመጣ ነው። በቤተ ክርስቲያናችን ውስጥ ሕግና ትእዛዝን ስርዓትን አናፍርስ እንጂ ቶሎ አገልግሎቱን ተሻምቶ መያዝ ያስፈልጋል። መፍራት አያስፈልግም። ምናልባት ደፈር ብለን ስራውን በምንሰራበት ጊዜ ልንሳሳት እንችላለን። ቤተክርስቲያን የንስሐ ቤት ነች፣ የእርማት ቤት ነች፣ የእርምት ቤት ነች። እህት ወንድሞቻችን ይመክሩናል፣ ያስተምሩናል፣ ያሳዩናል። መስማት፣ የእኛም ደግሞ የተሻለ ሀሳብ ካለ እንዲደመጥ ማድረግ እንጂ አንገት ደፍቶ ይሄ የእኔ ስራ አይደለም ማለት እንደገና እየሸሸን እየፈራን እንድንሄድ ያደርገናልና ጥንቃቄ ማድረግ ይኖርብናል። አለመናበብ፣ መረጃ አለመለዋወጥ ቅድም በሰፊው ብየዋለሁ። ሶስተኛው ስልጠና ላይም ይመጣላችኋል። የማይገባ ትህትና ቅድም ካልኩት ተቃራኒ እንዳይሆንባችሁ አገልግሎት በምንሰጥበት ጊዜ ትህትና ያስፈልጋል። የቅዱስ ጳውሎስን፣ የቅዱስ ሙሴን፣ የቅዱስ ዳዊትን አንስቼ ቅድም ስለ ትህትና ተናግሬያለሁ። ነገር ግን ይሄኛው የሚመለከተው ያልተገባ ቤተክርስቲያን ስትደፈር አይ በቃ እኛ ክርስቲያኖች ነን ጸጥ ማለት አለብን የሚል ሊኖር ይችላል። ወይም ደግሞ እግዚአብሔር በፊታችን ሲሰደብ እየሰማን ፊት ቀኝን ሲመታ ግራህን ስጠው የሚል ጥቅስ ልንጠቅስ እንችላለን። ያልተገባ ትህትና። ወይ ደግሞ በራሳችን ላይ ሲመጡብን መንፈሳዊ ሕይወታችንን፣ ክርስትናችንን፣ እምነታችንን ሊያጎድፉ ሲመጡብን በትህትና ራሳችንን አሳልፈን ልንሰጥ እንችላለን። ዝቅ ስንል ደግሞ በአገልግሎት አንድ ስራ ሲሰጠኝ ለምሳሌ እዚህ ሂድና ስቶክሆልም የሆነ የቤተክርስቲያን ንዋየ ቅዱሳን አንድ ንዋየ ቅዱስ አድርሰህ ና ብባል አይ ይህንን ንዋየ ቅዱስማ ልነካ አይገባም። ምናልባት ያው ከክህነት አንጻር የማይገቡ ነገሮች ሊኖሩ ይችላሉ። ነገር ግን በቃ እኔ ኃጢአት አለብኝ፣ እግዚአብሔርን ጥላ ጃንጥላ ልነካ አልችልም የሚል ሊኖር ይችላል። በጣም የፈራ ማለት ነው። በጣም ትህትናውን over አድርጎት። እነዚህና ሌሎች ብዙ ጊዜ የማያቸው ስለሆነ ልምድ የለኝም፣ እነገሌ ከኔ የበለጠ በጣም ብዙ ይሰራሉ፣ ለእነሱ ይሰጣቸው፣ እነሱ እያሉ እንዴት እኔ እሰራለሁ? እገሌ እያለ እንዴት እኔ እሰብካለሁ? እገሌ እያለ እንዴት እኔ አስተባብራለሁ? እገሊት እያለች እንዴት እኔ እዘምራለሁ? እያሉ ራሳቸውን ከበረከቱ የሚያሳጡ ሰዎች ብዙ አሉ። ይህ ሊሆን አይገባም። በምንሰጠው አገልግሎት እግዚአብሔር የፈቀደውን እግዚአብሔር የለካልንና የሰጠንን አደረግን እንበል እንጂ ልናደርገው የሚገባውን አደረግን ማለት ይገባል እንጂ አድርጉ እየተባልን እየታዘዝን ደግሞ በማይገባ ከዜሮ በታች በምንለው አይነት ትህትና ተጠርንፈን ከአገልግሎት እንዳንርቅ ጥንቃቄ ያስፈልጋል። በቃ አባቶቻችን፣ ወንድሞቻችን፣ የሚያስተባብሩ ሰዎች ሲያዝዙን ሲሰጡን መሳተፍ በንቃት የትህትና ቦታ ስላለው ማለት ነው። ሌላው ተግዳሮት ፈተና የሆነው ዘመናዊነት። ምናልባት አውሮፓ ላለ ሰው ይሄ ብዙም ላይገለጽ ይችላል። ነገር ግን ዘመናዊነት ባንለው ማህበራዊ መመሳሰል ከምንውልበት መስሪያ ቤት፣ ከምንሰራበት አካባቢ፣ ከምንኖር ሰዎች ምናልባት ከሌሎች ጋር እንኖራለን። በእነሱ ተጽዕኖ ምክንያት የእነሱን የአኗኗር ዘዬ ለመውረስ ሲባል በምናደርገው መለጠጥ ከእግዚአብሔር እንርቃለን፣ ከአገልግሎት እንጠፋለን። በህይወታችን ሁሉ ዝለት ሊያጋጥመንም ሁሉ ይችላል። እዛ ላይ አገልግሎታችን በትልቁ ነው የሚጎዳው። በትልቁ መጀመሪያ የሚያደርገው ህይወታችንን መሸርሸር ነው። ከዛ ደግሞ ከህይወት የሚመነጨውን አገልግሎታችንን መግደል ነው የሚያደርገው። ስለዚህ እኛ አሁን አውሮፓ የምንኖር ሰዎች የምንኖርበትን አካባቢ እንደሚገባ ልናውቀው ልንረዳውና በመጠንም ልንመስለው ይገባል። በእርግጥ ነገር ግን ክርስትናችንን ጫፏን እንኳ የሚነካ አገልግሎታችንን ትንሽ ሰበዝ ያህል እንኳ የሚቆርጥ ሊሆን አይገባውም። የእነሱን የአኗኗር ዘዬ ለመላመድ ብለን እኛነታችን እንዳናጣ ጥንቃቄ ያስፈልጋል። ወደ ዝለት ስለሚመራ ቀስ ብሎ ልክ መርከብ አንድ ሚስማር በወጋ የአንድ ሚስማር ስፋት ባላት ትንሽ ስንጥር ውሃ እየገባ ሊያሰጥማት እንደሚችል የእኛም የክርስትና ህይወታችን በዛው መልኩ ሊወድቅብን ይችላል። አገልግሎታችን ሙሉ በሙሉ ሊጠፋ ይችላል እና አኗኗራችንን፣ አስተሳሰባችንን፣ የህይወት ዘያችንን በደንብ መለካት፣ ቅድም የተዛባ ግንዛቤ እንዳልኩት በየጊዜው መከለስ ያስፈልጋል። ለዚህ ደግሞ ካህናት አሉ የሚመክሩን፣ እነሱ ራሳችን ለካህናት ማሳየት ይኖርብናል። ከኛ የተሻለ ልምድ ያላቸው እውቀት ያላቸው እህት ወንድሞች ይኖራሉ። ለእነሱ ሁሌ ራሳችን ማሳየት ይኖርብናል እንዳንጠፋ። ድንበር አለችን። ያችን ድንበር ማፋለስ የለብን። ቤተክርስቲያን ያስቀመጠችልን ድንበር አለች። ያችን ማጣት የለብንም ማለት ነው። ሌሎችም ከአቅማችን በላይ የሆኑ ተጽዕኖች ሊኖሩ ይችላሉ። በአግባቡ እነሱን መወጣት ያስፈልጋል። ነገር ግን ደግሞ እኛ ሰንፈን ካልሆነ በቀር ሊረቱን የማይችሉ ውጫዊ ተጽዕኖዎችም ይኖራሉ። ሌሎች አካላት ለምሳሌ ከባለስልጣናት ሊመጣ ይችላል። ከበላይ አካላት በቤተክርስቲያንም ሆነ በሌሎች ከማያምኑት ለአገልግሎታችን መሰናክል የሚሆን ጉዳይ ሊመጣ ይችላል። ለምሳሌ ለንደን ላይ አንድ ትልቅ አውደ ርዕይ ለማዘጋጀት ብንፈልግ የጠየቅንበት አጥቢያ ሰበካ ጉባኤው ባይፈቅድልን ይሄ አንድ መሰናክል ሊሆን ይችላል። የምንፈታበት ዘዴ ግን አለ። ብዙ አይነት አማራጮችን መጠቀም፣ ሰዎችን በማግባባት፣ አስቀድሞ ቅድም ይሄ መናበብ የሚለውን በማስረዳት፣ ዓላማውን በመንገር የእኛን ዓላማ ዘላቂ ዓላማችንም ጊዜያዊ ዓላማ፣ ጊዜያዊ ያልኩት በወቅቱ አውደ ርዕዩ ማሳየት ሊሆን ይችላል። ዘላለማዊ ዓላማው ግን ትልቁ ራዕያችን ትልቁ ዓላማችን ግን እግዚአብሔርን አገልግለን መንግስቱን መውረስ ነው።
ስለዚህ አንተም እግዚአብሔር ነው የምታገለግለው፣ እኔም እግዚአብሔር ላገለግል ነው የመጣሁት። አብረን በረከት እናግኝ። በትህትና ማስረዳት፣ ግልፍተኝነትን፣ ስሜታዊነትን፣ በዚህ በስጋዊ መገለጥ የሚመጡትን እነዚህን አስወግደን የእግዚአብሔር ጸጋ በሆነው በመንፈሳዊ ፍሬዎች ታሽተን በዛ መልኩ ሰዎችን በማስረዳት የምንፈልገው ማድረግ እንችላለን። ያስ ባይሆን ፈታኙ ቢመጣስ ቢጠነክርስ ሌላ አቅጣጫ መቀየስ፣ ሌላ ቦታ መሞከር፣ በሌሎች ሰዎች ማስመከር፣ ሌሎች ደግሞ እንዲሞክሩት ማድረግ፣ በእንደዚህ አይነት ሰፊ በሆኑ አማራጮች በእነዚህ መንገዶች መሄድ እንጂ እኛ ራሳችንን ልክ ከግድግዳ ጋር እንደመላተም እያጋጨን አገልግሎታችን እንዳንጎዳ፣ አገልግሎቱን ራሱን እንዳንጎዳ፣ የእኛን ሕይወትም እንዳንጎዳ፣ ሌሎችንም እንዳንጎዳ ጥንቃቄ ማድረግ ይኖርብናል። ይህንን ምለው የውጭ ተጽዕኖ ሲኖር ነው። በስልት ማለፍ፣ በመነጋገር፣ በመመካከር፣ በእቅድ ማለፍ ያስፈልጋል። ሌላው በጣም ከባዱ አብዛኛው ጊዜ በአገልግሎታችን ስናይ የምንደባበቀው ጉዳይ አይደለም። በነገራችን ላይ በግልጽ መነጋገር ያለብን ውዳሴ ከንቱ በጣም ከባዱ በእኛ ቤተክርስቲያን አገልግሎት በተለይ አውሮፓ ላይ የምናየው ብዙ ጊዜ ለአገልግሎት የሚቀርቡ ሰዎች ወይም ደግሞ መካከል ላይ የሚሆኑ ሰዎች አገልጋዮችንም የሚያደናቅፉ ለራሳቸውም የሚደናቀፉ ብዙ ሰዎችን ታገኛላችሁ። እንደዚህ አይነት ለአገልግሎት የሚቀርቡ ሰዎች ወይም ደግሞ ወደ ቤተክርስቲያን የሚመጡ ሰዎች ትክክለኛውን የመንፈሳዊን አገልግሎት ዓላማ ተረድተው ነው ለማለት ይከብዳል። ሁላችንም ጥንቃቄ ወደዛ ውስጥ ገብተን እንዳይሆን ጥንቃቄ ማድረግ ይኖርብናል። ወደ ቤተክርስቲያን የመጣ ነው፣ ወደዚች አገልግሎት የተጠራ ነው፣ ራሳችን ማለት የመጣ ነውና የተመዘገብነው ለውዳሴ ከንቱ ከሆነ እጅግ በጣም ከባድ ይሆንብናል። እጅግ በጣም ከባድ ነው የሚሆንብን። ዋጋችን፣ ድካማችን፣ መውጣት መውረዳችን ከንቱ ነው የሚሆንብን ማለት ነው። እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ከውዳሴ ከንቱ ጋር የሚያያዝ የጥቅም አገልግሎት ምናልባት ውዳሴ ስንል ሰዎች እንዲያሞግሱን፣ ሰዎች እንዲያከብሩን፣ አንቱ ገሌ አንተማ በጣም ጥሩ ሰባኪ ነህ፣ ጀግና ዘማሪ ነህ፣ ጀግና ዘማሪ ነሽ፣ የአንቺ ድምፅ በቃ አንዳንዴ በነገራችን ላይ ሰዎች ራሳቸው እንግዲህ ማን እንደላካቸው አይታወቅም፣ ራሳችንን በጣም እንዲጥሉን የሚጣጣሩም አሉ። በነገራችን ላይ አንተ ካልዘመርክ በቃ እኔ ቤተክርስቲያን ውስጥ አገልግሎት ያለ አይመስለኝም፣ አንተ ካልቀደስክ የሚሉ፣ አንቺ ካልዘመርሽ በቃ አንቺ እኮ ማይኩን ስትይዥው መንፈስ ቅዱስ ይወርዳል የሚሉ አሉ። ይሄንንም የውዳሴ ከንቱ ጥሪ ልክ ሔዋንን የጠራትን ለሔዋን ጆሮ የቀረበውን አይነት አድርገን መውሰድ ያለብን እንጂ ወደ ውስጣችን ካስገባነው ይሸረሸረናል። በጣም ጥንቃቄ ማድረግ አለብን። እሺ በጎ ብለን ያችን ውዳሴ ከሰማናት ከባድ ነው። ምናልባት እዚህ ላይ መጥቀስ ካለብኝ ብዙ ጊዜ ቅኔ ሲቀርብ አባቶቻችን ሲወዳደሱ ምናምን እንሰማ ይሆናል። ያ ሌላ ነው። የነሱ ጸጋ፣ የነሱ ስጦታ፣ የነሱ ያደጉበት የነበሩበት ሌላ ነው። እኛ ግን ለጀማሪዎች በተለይ ግን ከባድ ነው የሚሆንብን፣ ማዕበል ነው የሚሆነው። ያችን መቋቋም ይኖርብናል። ምክንያቱም ዛሬ የቀመስናት ትንሽ ስኳር ወይም ደግሞ በሌላ መልኩ ወይም መርዝ እንበላት፣ እሷ እየሰፋች እየሰፋች ነገ ያችን ሳናገኝ አገልግሎቱን ልንተው እንችላለን፣ ልንጠፋ እንችላለን። ዛሬ ስሰብክ ውዬ ጭብጨባ ካልመጣልኝ ወይም ደግሞ ሰዎች መጥተው ካላወደሱኝ እንዴ በቃ አልሰበኩም ማለት ነው ብዬ ልተወው እችላለሁ። ይሄ ውዳሴ ከንቱ በነገራችን ላይ ደረጃ የለውም፣ በሁሉም ነው። Specific የሆነች አንድ ደረጃ ለሰባኪዎች ብቻ ወይም ለሰንበት ትምህርት ቤት ዘማሪያን ብቻ ወይም ለሰበካ ጉባኤ ተጠሪ አይደለም፣ ለሁሉም ነው። አንተ ሂደህ አንዱን ለምሳሌ አንዱን ጠረጴዛ ከአንዱ ቦታ ወደ አንዱ ቦታ ስታነሳ ውይ አንተ የሌለበት አገልግሎት እኮ እያለ የሚያወድስ ይመጣል። ጥንቃቄ እናድርግ። በጣም ጠንካራ ጉዳይ ስለሆነ ነው። አብዛኛው አውሮፓ ላይ የማየው አገልግሎት በዚህ ተጠርንፎ ስለማየው ነው እና እዚህ ላይ ጥንቃቄ ልናደርግ ይገባል። በድጋሚ ከዚህ ውዳሴ ባሻገር ደግሞ የጥቅም አገልግሎት ብዙ ጊዜ በሚዲያም በምንም እንሰማ ይሆናል። አሁን ላይ አገልግሎታችን በትልቁ እየተጎዳ ያለው የጥቅም ጥቅም ሲባል በንዋይ ሊሆን ይችላል፣ በደረጃ ሊሆን ይችላል፣ ሌሎችም የአይነትም የሂሳብም የተለያዩ ጥቅማ ጥቅሞችን የሚያስከትሉ አገልግሎቶች ሊሰጡ ይችላሉ፣ ልናይ እንችላለን። እኛ ግን ወደዛ ውስጥ እንዳንገባ ጥንቃቄ ልናደርግ ይገባል። ምክንያቱም እኛ የምንሰጠው የነፃ አገልግሎት ነው። አሁን እየተወያየን ያለነው እዚህ የተሰባሰብነው 100 ምናምን አገልጋዮች ስለምንሰጠው የነፃ አገልግሎት ነው እንጂ አይደለም እኛ የምንሰጠው ነፃ አገልግሎት ማለት አይደለም የምንቀበለው የጥቅም ቀርቶ እኛ የምንሰጠው እንኳን ነፃ ስለሆነ፣ የምናስበውም ነፃ ስለሆነ፣ እግዚአብሔር የሚሰጠን ነፃ ስለሆነ ጥንቃቄ ማድረግ ይኖርብናል። ብዙዎች በዚህ ሲሳተፉ ልናይ እንችላለን። የእነሱ ድርሻ ሌላ ነው፣ የእኛን ድርሻ መወጣት ነው። እግዚአብሔር እነሱን በሌላ መልኩ ይጠይቃቸዋል፣ አይቀርም። በእርግጠኝነት ጽድቅን እንደሚሰጠን፣ ተስፋ መንግስተ ሰማያት እንደሚሰጠን እንደምንታመን ሁሉ የሚያጠፉትም እንደሚቀጣቸው ደግሞ የታመነ ነው። መጽሐፍ ቅዱስ ላይ የተቀመጠ ነው። ዋጋቸውን ሊያገኙ ይችላሉ፣ ያገኛሉ ደግሞ። እኛ ደግሞ የሚገባን ዋጋ እንድናገኝ እነሱን ሳይሆን ማየት ያለብን ለበረከት ቅኑ ለእንተ ታቢ ጸጋ የተባለውን አይነት ከኛ የበለጠ ስራ የሚሰሩትን እነሱን ነው ማየት የሚገባን። ለጥቅም ብለን ቤተክርስቲያን የምንጠጋ፣ አገልግሎቱን የምንቀርብ፣ መድረኩን የምንይዝ፣ መርሃ ግብሩን የምንመራ፣ እቅዱን የምናወጣ፣ ነዳያን የምንመጸውት ከሆነ ከባድ ነው። እንጀራን በውሃ ላይ ጣለው የሚለው የመጽሐፍ ቅዱስ ክፍል እዚህ ላይ ነው የሚመለከተው። መልሶ ዋጋ ለማይሰጥህ፣ መልሶ ለማይከፍልህ፣ ብድሩን ለማይመልስልህ ውሃ ላይ እንጀራችን፣ ሀብታችን፣ ንብረታችን ብናፈሰው መልሶ አይተፋልንም፣ አይሰጠንም። ልክ እንደዛ ነው። ስለዚህ እኛ የምንሰጠው አገልግሎት መልሰን በዚህ በአጭሯ ጊዜያችን በአጭሯ እድሜያችን መልሰን ልናገኝ ጥቅም ልንረከብበት ሳይሆን ዘላለማዊ የሆነው ተስፋ ልናገኝበት ብቻ ስለሆነ ከዚህ አይነት የፈተና እንትን ማለት የአገልግሎት መሰናክል ልንቆጠብ ልንጠበቅ ይገባል ማለት ነው። እንደዚህ አይነት ፈተናዎች ይኖራሉ። እነሱን እርስ በርስ በመተያየት፣ ቅድም እንዳልኩት በመተጋገዝ፣ በመማማር፣ መምህረ ንስሐዎችን በማናገር ራሳችንን መጠበቅ ይኖርብናል ማለት ነው። ቅድም ያልናቸውን ተግዳሮቶች ለማሸነፍ፣ ከዛ አልፎ ደግሞ እግዚአብሔር የሚወደውን መልካም የሆነውን መስዋዕት አገልግሎት ለመስጠት አንድ አገልጋይ ምን ሊሆን ይገባል? ምን አይነት ጠባይ፣ ምን አይነት የአገልግሎት አሰጣጥ ሊኖረው ይገባል ስንል በመጀመሪያ አገልጋዮች ስንባል በቂ እውቀት ሊኖረን ይገባል። በቂ የሚለውን በአንጻራዊነት ያዙት። በእርግጥ የተለያዩ አገልጋዮች እዚህ ካለን 100 ምናምን አገልጋዮች ስለ አንድ ጉዳይ የሚኖረን እውቀት ሙሉ በሙሉ እንደሚለያይ ይታወቃል። ግልጽ ነው። ለምሳሌ ካለነው ውስጥ አሁን የመዝሙር ያሬዳዊ መዝሙር ምን አይነት ነው? እንዴት ይሰጣል? ዜማው ምንድን ነው? አለባበሱ፣ አቀራረቡ ምን ብንል በጣም የተለያየ ግንዛቤ ነው የሚኖረን። ግልጽ ነው። በቂ ስንል ግን በተቻለ መጠን ራሳችንን የምናስተካክል፣ በዚህ ቅድም ባልኩት በጠቀሱት ምሳሌ ለምሳሌ በያሬዳዊ መዝሙር ላይ እውቀት ባይኖረን እንኳ በሌላው ሊካካስ የሚችል፣ በሌላው መንፈሳዊ ሕይወት ሊካካስ የሚችል፣ በተደጋጋሚ በተከታታይ የምናነብ፣ ስለምንኖርበት አካባቢም በቂ እውቀት ያለን በተቻለ መጠን። ምክንያቱም አገልግሎት በምንሰጥበት ጊዜ ሌሎችን ሰዎች ካላወቅናቸው ስለ ጠባያቸው፣ ስለ አኗኗራቸው፣ ስለ ስስ ብልቶቻቸው ወይም ደግሞ ስለሚያስከፋቸው ጉዳይ ካላወቅን አገልግሎታችንን አስቸጋሪ ያደርጉታል። አገልግሎታችን ውጤታማ ሊሆን አይችልም። በተቻለ መጠን ያንን ነው ማወቅ፣ የሰዎችን አኗኗር፣ የሰዎችን መንፈሳዊ እድገት፣ የሰዎችን ምናልባት ቋንቋን በተቻለ መጠን የበለጠ ስራ መስራት የምንችለው በዛ ስለሆነ ከምንም በላይ ደግሞ በውስጣችን ማደግ ስላለበት መንፈሳዊ እውቀት፣ መንፈሳዊ ጸጋ ሁሌ መትጋት ያስፈልጋል። ሁሌ ማንበብ ይኖርብናል ማለት ነው። ሁልጊዜ መማር ነው ያለብን። የምንማረው ደግሞ ከመምህራንም ሊሆን ይችላል፣ ከተፈጥሮም ልንማር እንችላለን። ሌሎች ከሚሰጡት አገልግሎት ልንማር እንችላለን። የሚጠበቀው ግን አእምሯችን ንቁ አድርገን ሁሌም እንደ ተማሪ አድርገን ማዘጋጀት ነው ማለት ነው። አንድ አገልጋይ ቅድም የጠቀስናቸውን መሰናክሎችን ለማለፍ ትህትና ሊኖረው፣ ተገቢ የሆነው ትህትና ሊኖረው ይገባል። ምክሮችንም እንደዚሁ በተከታታይ መቀበል፣ ለሌሎቹ መዳን የሚጓጓ መንፈሳዊ ቅንዓት ያለው፣ ሌሎችን ለማዳን በእርግጥ በማዳኑ ሳይሆን ለመዳን መንገድ በመሆኑ ነገ ደግሞ ተስፋ መንግስተ ሰማያት እንደሚያገኝ ጽኑ እምነት ያለው፣ ለዛም የሚተጋ ጉጉት ያለው ሊሆን ይገባል። ስለ አገልግሎታችን፣ ስለ ሌሎቹ መዳን የምንጓጓ ከሆነ ቅድም ያልናቸው ብዙ አይነት መሰናክሎች በቀላሉ መቋቋም ይችላል። አይደርሱም ማለት አይደለም፣ ሊደርሱበት ይችላሉ። መቋቋም ግን ይችላል። የሚያየው ሩቁን ስለሆነ። በሌላ በኩል ትዕግስትም ያስፈልጋል። ትዕግስት ወደኛ ወረድ ብለን ስናየው ለምሳሌ አንድ መድረክ ተሰጥቶ ልናገለግል ስንል ሌላኛው መጥቶ ሊነሳን ይችላል። አንዱ የሰጠንን ሌላው ሊነሳን ይችላል። ወደ ቤተክርስቲያን በምንሄድበት ጊዜ አጋጣሚ አደጋ ሊያጋጥመን ይችላል። በቤተክርስቲያን አገልግሎት በምንተጋበት ጊዜ የኛ ያልናቸው ካልናቸው ሀብቶቻችን ወይም ቤተሰቦቻችን ሊለዩን ይችላሉ። በአገልግሎት ጊዜ መልሳችን ትዕግስት ነው ሊሆን የሚገባው። ሰዎች ቢያስቆጡን፣ ሰዎች ቢናገሩን ከተለያየ ምክንያት ወይ እነሱ ግንዛቤ አጥተው ሊሆን ይችላል፣ ወይ እነሱ በቂ እውቀት ላይኖራቸው ይችላል፣ ወይ ደግሞ በግለሰብ ደረጃ ከኛ ጋር ችግርም ሊኖር ይችላል። የምንሰጠው አገልግሎት ግን ስለ እግዚአብሔር በመሆኑ መታገስ ያስፈልጋል። የሚመጣብንን ማዕበል በሙሉ በትዕግስት ማለፍ ይቻላል። ሐዋርያትም ያደረጉት ይህን ስለሆነ ከአንዱ ቦታ ወደ አንዱ ቦታ ሲያሳድዷቸው በትዕግስት ነው። በትዕግስት ነው። ቅዱስ ጳውሎስ ወደ ተሰሎንቄ ግሪክ የመጨረሻው ላይኛው ክፍል በሚባለው በሚሰብክበት ጊዜ አይሁዳውያን የነበሩት እነ ዲሜጥሮስ የሚባሉ ሌሎችም ቀራጮች የነበሩት ሰዎች እጅግ አስቸግረውት ነበር። በሐዋርያት ሥራ ላይ ተጽፎ እናገኘዋለን። እጅግ አስቸግረውት ነበር። ከነሱ በተቃራኒ የእግዚአብሔርን ቃል ቶሎ የሚሰሙ የሚተገብሩ ነበሩ፣ እንደነ ልድያ ያሉት ቤሪያ በሚባለው ቦታ የተሰበኩት። ሌሎችም በተለያየ ቦታ ስንሄድ ጠማማ የሆኑ በጠባያቸው ጠማማ የሆኑ ሰዎች ልናገኝ እንችላለን። እነሱን በትዕግስት ነው። ቅዱስ ጳውሎስ ምንድን ያለ? በትዕግስት እንለፋቸው አለፍኳቸውም ይላል። ጊዜ እየሰጣቸው እስኪያውቁ እስኪረዱ ድረስ። እኛም በምንሰጠው ምንም አገልግሎታችን ትንሽ ብትመስልም ትዕግስት ግን ያስፈልጋታል። ትዕግስት ያስፈልጋታል። ቅድም እንዳልኳቸው አንድ አውደ ርዕይ ወይም ደግሞ ሌላ የሰንበት ትምህርት ቤት በዓል ለማክበር ብትፈልጉ ያችን በዓል ለማከናወን መድረክ ሊነሳችሁ ወይም ልትቀሙ ትችላላችሁ። አስተዳዳሪው መጥተው ሊከለክሉ ይችላሉ፣ ወይ ከሀገረ ስብከት እንደዚህ አይነት። እነዛ ሰዎች እነዛ አባቶቻችን ወይም ታላላቆቻችን የሚከለክሉ የራሳቸው ምክንያት ይኖራቸዋል። እኛ የፈለግነው ስላልሆነ ግን ስላላከናወን ግን ብቻ እቅድ ላይ ስላስቀመጥነውና ማድረግ አለብን ብለን ስለተነሳን ግን መጋፈጥ የለብንም። ትዕግስት ያስፈልገዋል። ከዛም በኋላ ደግሞ በብልሃት በስልት ያንን መፍትሄ ማስቀመጥ ያስፈልጋል ማለት ነው። አንድ አገልጋይ ትዕግስተኛ ሊሆን ይገባል። ትዕግስት ሲባል በመሰረቱ እንዳላሰፋው እንጂ አንድ በውስጥ ያለን ስሜት መቋቋም ነው። ሁለተኛ ደግሞ ከውጭ የሚመጣን ተጽዕኖ መቋቋም ነው። አንድ ክርስቲያን ሁለቱንም ሊያደርግ ይችላል።
በአገልግሎቱ ጊዜም ሊፈተንም ሁሉ ይችላል። በግል ሕይወቱ በክርስትናው ከባድ ፈተና ሊያጋጥመው ይችላል። በእያንዳንዳችን ያለ ያንንም በትዕግስት ሊቋቋመው ይገባል። ሊቋቋመው ማለት በእግዚአብሔር እርዳታ መፍትሄውን ቀስ ብሎ አስተውሎ ጊዜ ሰጥቶ ተማክሮ ሊፈልግለት ይገባል ማለት ነው። አንድ አገልጋይ እያገለገለ እንደማያገለግል የሚሰማው ሊሆን ይገባል። እያገለገለ ነገር ግን ቅድም ወንጌላዊው እንደተናገረው የሚገባንን አደረግኩ፣ የሚገባኝን አደረግኩ፣ ላደርግ የሚገባውን እንጂ እኔ ይህንን አደረግኩ፣ በቃ እኔ ስለሰበኩኝ ይህን ያህል ምዕመናን አፈራሁ፣ እኔ ወጥቼ ስለዘመርኩኝ ይህን ያህል ምዕመናን ዛሬ ተደሰቱ። በተቃራኒው ደግሞ ስላላገለገልኩኝ ወይም ደግሞ በጣም ብዙ አገልግዬ ነገር ግን መርሃ ግብሩ ሰዎች አልተደሰቱበትም ልንል አይገባም። አናውቀውም። እኛ የሚጠበቅብን መወርወር ነው። ስንገለገልም መቀበል ነው። ሰዎች ለእኛ አገልግሎት ሲሰጡን ስንቀበል ያንን በተግባር ማዋላችን የሚታወቀው እኛና እግዚአብሔር ብቻ ነው የምናውቀው አይደል? የሰበከን ሰው ስለኛ አገልግሎት ማለት ስለኛ መቀየር የሚያውቀው ነገር የለም። የእኛም አገልግሎት እንደዛው ነው። አገልግሎቱን ስንሰጥ፣ ስንዘምር፣ ስንሰብክ፣ ስናስተባብር፣ ስናጸዳ፣ ገንዘብ ስንለምን፣ ደረሰኝ ስንቆርጥ፣ ደብዳቤ ስንጽፍ፣ ምን ስንል አገልግሎቱን ጊዜ ብናጠፋበትም ጉልበት የሚያስፈልገውን ሁሉ ኢንቨስትመንት ብናደርግበትም ግን ስለሚጠበቅብን ያደረግነው እንጂ ይህን እያገለገልኩ ነው፣ ይህን አስተዋጽኦ እያመጣሁ ነው፣ ቤተክርስቲያኒትን እየቀየርኳት ነው፣ ነገሌን እየቀየርኩ ነው ብለን ልንመካ አይገባም። እንደማናገለግል ነው ሊሰማን የሚገባው። ገና የበለጠ ጸጋ፣ ገና የበለጠ ዋጋ እንዳለብን ከፊታችን ሌላ ስራ እንደሚጠብቀን ነው ማሰብ ያለብን። ገና ትንሽ እንደሆን፣ ታናሽ እንደሆን፣ ገና ዳዴ የምንል ሲቻል ደግሞ ገና አስሩን ማዕርጋትን እያሰቡ እኛ ገና ዜሮ ላይ ያለን መሆናችን ሁሌ እያሰብን ነው መስራት ያለብን። ቅድም ያነሳው ተቃራኒ ለጥቅማ ጥቅም ተብሎ እንግዲህ ስጋዊ ጥቅምን ለማግኘት ተብሎ አገልግሎት ሊገባ ይችላል። አያድርገው እግዚአብሔር፣ አያድርግብን። ለዛ ተቃራኒው ከፍቅረ ንዋይ የራቀ ሊሆን ይገባል። አንድ ሰው አገልጋይ ፍቅረ ንዋይ ካለበት፣ የገንዘብ ፍቅር ካለበት፣ ማለት በጣም የተለጠጠ ባልተገባ መልኩ ገንዘብን የሚተረጉም ካለ ቤተክርስቲያን ውስጥ ገብቶም ያው ፈተና ሊመጣበት ይችላል። አገልግሎት ሊሰናከልበት ይችላል። ቤተክርስቲያን አምና የሆነ ኃላፊነት በገንዘብ ዙሪያ፣ ገንዘብ ሲባል በእርግጥ ካሹን አይደለም፣ ሌሎች ምዕመናንም ሊሰጡት ይችላል። ያንን ባልተገባ መልኩ የሚተረጉም ከሆነ ጥፋት ነው። ከዚህ ሁሉ የጸዳ የራቀ ሊሆን ይገባል። አመል ሆኖ ጸባይ ሆኖ አጋጣሚ ያን ይዞት ወደ ቤተክርስቲያን የመጣ እንኳ ካለ በምክር፣ በትምህርት፣ በምስጢራተ ቤተክርስቲያን፣ በቅዱሳን ምልጃ፣ በጸሎት ሊያስወግደው ሊያሟሟው ይገባል። ያንን ሰንኮፍ ይዞ ግን ቤተክርስቲያን ውስጥ ገብቶ አገልግሎት መስጠት በጣም ከባድ ነው። ሌላው ከአንድ አገልጋይ የሚጠበቀው ከባቴ አበሳ የሆነ የእህቶቹን፣ የወንድሞቹን፣ የአገልጋዮችን ኃጢአት፣ ስህተት፣ በደል የሚደብቅ። አሁን የኛ ችግራችን ይሄ ነው። በጣም ሰፊው ችግራችን ሰበካ ጉባኤ ላይ ቁጭ ብለን የተመካከርንበትን አውጥተን ለምዕመናን እገሌማ እንደዚህ ያደረገ እንደዚህ ብሎ እኔ እኮ እንደዚህ ተከራክሬ እንደዚህ አሸነፍኩኝ። ሰንበት ትምህርት ቤት ላይ የሆነ ጉባኤ ቢኖር ነገሌ ተሳሳቱ፣ በዚህ ሰርተው እንደዚህ ጥፋት መጣ፣ ኃጢአት ላይ እንኳ ቢወድቁ እገሌ እንደዚህ ኃጢአት ወደቀ ብለን የምናወጣ ከሆነ ለእኛም ውድቀት ለነሱም ተመሳሳይ ውድቀት፣ የከፋ ውድቀት። ቢቻል መምከር፣ ስለነሱ መጸለይ፣ መገሰጽ፣
ወደ አባቶች እንዲቀርቡ፣ እንዲስተካከሉ፣ እንዲመከሩ ማድረግ፣ ስለ እነሱ ነፍስ ደግሞ መጨነቅ፣ ስለሌላው መዳን የሚጓጓ መሆን እንዳለበት ሁሉ አብረውን ስለሚያገለግሉት እህት ወንድሞቻችን መጨነቅም አለብን። አሁን የተለመደ የሆነው እንደውም ጭራሽ ወደ ሚዲያም እየመጣብን ያለው በጣም ከባድ ነው። ቤተክርስቲያኒትንም በትልቁ ሊጎዳት የሚችል አሁን ላይ በተለይ አሁን የኛ ቤተክርስቲያን አፋፍለን ማለት ምን ልበለው ሰፍ ብሎ ያለው ይሄ ነው። የእያንዳንዳችንን ገመና፣ ገመና ማለት በግል ህይወታቸው የሚኖርባቸው ስህተት፣ ውድቀት፣ ሙስና፣ ጥፋት ማለት ነው። አውጥተን ለሌሎቹ የምንሰጥ ከሆነ፣ ለሚዲያ አውጥተን የምንሰጥ ከሆነ ለቤተ ክርስቲያንም ለእኛም አብረው ለነበሩ ሰዎችም ጥፋት ነው የሚሆነው እና ይህንን ልንጠነቀቅ ይገባል። ስለ እነሱ መጨነቅ ያስፈልጋል ማለት ነው። ማጠቃለያው የሚሆነው ከአንድ አገልጋይ የሚጠበቀው የሚለው ስለሚመጡ ፈተናዎች ዝግጁ የሆነ፣ ቅድም እንዳነሳሁት ክርስትና አልጋ ባልጋ አይደለችም። ክርስቶስ ክርስትናን የመሰረታት መስቀል ላይ ነው። የተቀበልነውን መስቀል ላይ፣ ክርስትና የተቀበልናት መስቀል ላይ፣ መስቀል ላይ ከተቀበልናት ኑሯን መስቀል ነው። ነገር ግን ደግሞ በመስቀሉ ስንተባበር በመንግስቱም እንተባበራለን። በመስቀሉ መተባበር ማለት እኛ ዛሬ እጃችን ተቸንክሮ ልንሰቀል አይደለም፣ ሰማዕትነት እንድንቀበል አይደለም። በአገልግሎት መስቀል ላይ እንውላለን። በአገልግሎቱ ክርስቶስን እንመስለዋለን። በምናደርገው አገልግሎት በሚመጣብን ፈተናም ራሱ ከክፉም ከጠላትም ይሁን ከሰዎችም ይሁን ከየትኛውም አካል ይሁን በሚመጣው ፈተና በመስቀሉ ክርስቶስን እንመስለዋለን። በመስቀሉ የሚተባበሩት ለእነሱ ደግሞ የሚገባቸውን ዋጋ ይሰጣቸዋል እንዳለ ከእነርሱ ጋር የሚገባ ዋጋ ከእሱ ጋር የሚገባ ዋጋ ለማግኘት በዚህ አገልግሎታችን ፈተናውን እየተቀበልን ተዘጋጅተን አገልግሎቱን መስጠት ይኖርብናል። ፈተና እንደሚኖር መኖር ብቻ ሳይሆን ቅዱሳን ባለፉበት መንገድ እኛ ማለፍ እንደምንችል መውጫም እንዳለን መንገዶችን ስናውቅ መውጫቸውንም እናውቃለን። እግዚአብሔርም እንደሚገልጽልን አማላጆቻችንም እንደሚያግዙን ተስፋ ይዘን መስራት፣ ማገልገል፣ መትጋት ይገባናል ማለት ነው። ከአንድ አገልጋይ የሚጠበቀው ይሄ ነው። ፈተና አይድረስብኝ ብሎ መቀመጥ አይቻልም። ፈተና ደረሰብኝ ብሎ መጥፋትም አይቻልም። ሰዎች በሚሮጡበት ጊዜ በሩጫው መካከል ብዙ ድካም ያገኛቸዋል፣ ብዙ ጣር ያገኛቸዋል። ያንን ግን አያስታውሱትም። ስለ መጨረሻው ውጤት እያሰቡ ነው የሚሮጡት። የእኛም ሩጫ የሆነው ቅዱስ ጳውሎስ የሮጠውን ሩጫ ሩጫዬን ጨርሻለሁ ያለው ሳንጨርስ እንዳንቆም ሁሌ ፈተናዎች እንዳሉ መኖራቸውን ካወቅን ደግሞ መውጫቸውም እንዳለ በትክክል እያወቅንና እነሱን እያጠናን እየተለማመን መንፈሳዊ ሕይወት ክርስትና ሕይወት ልምምድ ስለሆነ ያንን መልካሙን የሆነውን ልምምድ እየተለማመድ አገልግሎታችንን መስጠት ይጠበቅብናል ማለት ነው። እንግዲህ ረጅም ጊዜ ወስጃለሁ። እንደ ማጠቃለያ አገልግሎት ስንል እኛ ኦርቶዶክሳውያን በቤተክርስቲያን ዙሪያ ሆነን ከተሰጠን ጸጋ እግዚአብሔር በነፃ ካደለን ከሀብታችን፣ ሀብት ሲባል ጊዜያችን፣ ገንዘባችን፣ ጉልበታችን፣ ሀሳባችን፣ ከዚህ ሁሉ በምንችለውና በፈቃዳችን ርስት መንግስተ ሰማያትን ለመውረስ ብለን ስለሷ ተስፋ ብቻ ማለት ነው፣ ስለ ሰማያዋ ተስፋ ብለን የምንሰጠው መስዋዕትነት፣ የምንከፍለው መስዋዕትነት፣ የምናደርገው ስራ ሁሉ መንፈሳዊ የበጎ አገልግሎት እንለዋለን። ያም ዋጋው ሰማያዊ ተስፋ ማግኘት ነው። በዚህ በአገልግሎት በምንሰጥበት ጊዜ በተለይ በትህትና ሌሎችን በማሳተፍ፣ የሌሎችን ሀሳብ በመስማት፣ ምክራቸውን በመቀበል፣ በተቻለ መጠን ደግሞ በመሻማት፣ አገልግሎትን በመሻማት ልናደርገው ይገባል። ለሰንበት ትምህርት ቤት በጣም ደስ ነው የሚለው። በነገራችን ላይ አሁን እዚህም አዲስ አበባም በአውሮፓ ምንም ስናይ የሰንበት ትምህርት ቤት በአብዛኛው ለአገልግሎት ይፋጠናሉ፣ ይሻማሉ። ሊሆን የሚገባው ያ ነው። ወጣ ስንል ደግሞ ወደ ሰበካ ጉባኤ ምናምን ምናልባት ፍርሃት ሊሆን ይችላል፣ ወይም ኃላፊነቱ ከፍ ስለሚል ሊሆን ይችላል። ዛሬ ደግሞ ሌሎች እንዲያዝዙን የምንጠብቅበት፣ ነገሌ ስራው ሂድ እስከሚሉን ድረስ የምንጎተትበት ሁኔታ አለና ያ ሊሆን አይገባም። የእግዚአብሔርን በረከት ለማግኘት ሁላችንም መሻማት ይኖርብናል ማለት ነው። መጨረሻ ላይ እያየ ነው በአገልግሎት ጊዜ ሊመጡ የሚችሉትን መሰናክሎችን ለማለፍ ወይም ደግሞ ለመከላከልና ለውጤት ለመብቃት አንድ አገልጋይ ቢያደርጋቸው መልካም ነው የተባሉትን ለምሳሌ እንደ ሁልጊዜ መማርን፣ ሁልጊዜ ምክረ ካህንን መውሰድን፣ በትዕግስት መኖርን፣ በጸሎት መኖርን፣ በመንፈሳዊ ተጋድሎ እነዚህን የመሳሰሉትን በሰፊው አይተናል ማለት ነው። እንግዲህ ይሄ የመጨረሻ slide ነው። እግዚአብሔር አምላክ በቸርነቱ በምሕረቱ እስከዚህ ሰዓት ጠብቆ እንድንነጋገር ስለፈቀደልን ቅዱስ ፈቃዱ እግዚአብሔር ይመስገን። ክብር ምስጋና ይግባው። በእኔ በኩል ጨርሻለሁ። ሌላ ጊዜ ምናልባት የምንገናኝ ከሆነ እንደሱ ፍቃድ በሌላ ርዕሰ ጉዳይ መርሃ ግብሩን ተያዝልን ማለት ነው፣ እንገናኛለን ማለት ነው። እግዚአብሔር ይስጥልኝ። በእኔ በኩል ጨርሻለሁ።